ሰዎች የተፈጥሮ ጸጋና የአምላክ በረከት ብቻ ነው የሚያኖረው እንጂ ተሰርተን እንለወጣለን የሚል እሳቤ በብዛት የላቸውም።
ሀገራዊ ስልጣኔ ቀጣይነት እንዳይኖረው፣ በትውልዶች መካከል ደግሞ መናበብ እንዳይኖር፣ የትውልዶች ነጽሮተ ዓለም ወጥነት እንዳይኖረው አድርጎታል።
በኢትዮጵያ ውስጥ ያሉት 83ቱም ብሔር ብሔረሰቦች ሁሉም በኢትዮጵያውያን አይን እኩል ናቸው።
ባህል የልማት አስተሳሰብ ምንጭ ሆኗል። ዛሬ
ቺን ሀገር ማሳደግ የምንችለው እርስ በራሳችን አንድ ስንሆን ነው። ከጤፍ ሰርገኛ ምንም የሚለይ ነገር የለም። የኢትዮጵያ ሕዝብ የጤፍ ሰርገኛ ነው።
የፍትህ ጽንሰ ሀሳባችን እርቅ ላይ ነው። አሁን ኢትዮጵያ ኋላ ቀር ሀገር ነች የሚለኝ ሰው ለእኔ እድገትን የተረጎመው በቁሳዊ ነገር ነው ማለት ነው።
ሰው እግዚአብሔርን መፍራት ከጀመረ በየትኛውም ዓለም፣ በየትኛውም ብሔር፣ በየትኛውም ክፍለ ጊዜ ጥቂትም ቢሆን መደማመጥ ይፈጠራል ማለት ነው።
እድገት ሁሉ ማንነትን ካልገነባ ምንም ትርጉም የለው። ማንነት በገንዘብ የሚቀየር አይደለም።
እኛ ኢትዮጵያውያን ባህላችንን አክብረን ለሀገር እድገት፣ ለሀገር ለኢትዮጵያችን ሁለንተናዊ ብልጽግና ድርሻችንን እንድንወጣ።
እግዚአብሔር መንግስት ባህል ፍቅር ናቸው። እርስ በርስ መረዳዳት ነው። ለሁሉም ሰው ሰላምን መስጠትና ለሰላም መኖር ነው።
ባህል የሁሉም ነገራችን መሰረት ነው። የስልጣኔ ሁሉ የማዕዘን ድንጋይ ነው ባህላችን ብለን ማመንና መውሰድ፣ እዛ ላይ መስራት ይጠበቅብናል።
የርህራሄና ሁሉን አቃፊነት ማህፀን የሆነችን ሀገር የምንጠብቀው እኛው ራሳችንን።
እንኳን ደህና መጣችሁ። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በየጊዜው የሚያዘጋጀውና በኤንቢሲ ኢትዮጵያ የሚያቀርበው የሀሳብ መዋጮ ተረኛው መድረክ ተጀምሯል። ከተለያዩ ተቋማትና ከዛሬው ዋነኛ ርዕሰ ጉዳይ ጋር ተያያዥነት ባለው መልኩ ጥሪ የተደረገላችሁ እንግዶች በቢሮው ስም እንኳን ደህና መጣችሁላችሁ እወዳለሁ። የዛሬው ርዕሰ ጉዳይ በጥቅሉ ባህልና ሀገርን የሚወክል፣ በዚህ ረገድ ባህል ለኢትዮጵያ ሁለንተናዊ ብልጽግና ምን ትርጉምና ምን ፋይዳ እንዳለው የሚያትት ነው የሚሆነው። በጣም ዘርፈ ብዙ የሆኑ ሀሳቦች የሚነሱበት ዲሲፕሊን ስለሆነ በሁለት የመወያያ ርዕሶች ጠቅለል አድርገን ለማየት እንሞክራለን። እንደምታውቁት አንድ ሰው በማህበረሰብ አባልነቱ የሚያገኘው ሁለንተናዊ እውቀት፣ ግንዛቤ፣ ልምድና ችሎታ ባህል ተብሎ ሊጠቀስ ይችላል። በጥቅሉ ግን የህብረተሰብ ችሎታ ራሱ ባህል ነው ማለት እንችላለን። የማህበረሰብ ድምርና የተከማቸ ችሎታ በባህል ንድፈ ሀሳብ ውስጥ በጣም ሰፊ ድርሻ ያለው ጉዳይ ነው። ባህል የህብረተሰብ እድገትን ተከትሎ ያድጋል፣ ይበለጽጋል። የህብረተሰብን እምቅ ችሎታ ደግሞ ለአወንታዊ ተግባር መጠቀም የባህል ትልቁ ጥያቄ ይመስለኛል። ባህል ከውልደት እስከ ሞት ድረስ ባሉ ዋና ዋና አቅጣጫዎችና ምዕራፎች ውስጥ ብዙ ጊዜ ሲገለጽ እንሰማለን። በተለይ በዚህ ዘመን ግን ባህል ይሄ ብቻ አይደለም የሚለውን ብዙ ጊዜ አጥኚዎች ሲያነሱ ይሰማል። ይህም የአመራረት ስርዓትን በደንብ የተከተለ፣ የአመራረት ስርዓት ራሱ የማህበረሰብ ባህል ሆኖ መተርጎም መተንተን ያለበት ነው ብለው ያስባሉ። በተለይ በዚህ ዘመን በጣም ዘርፈ ብዙ ትርጉም ስላለው ከዚህ አንጻር ሀሳቦችን የምናነሳ ይመስለኛል። ስለዚህ የምርት ባህልን ማሳደግና በሁሉም አወንታዊ አቅጣጫዎች ዙሪያ ውጤታማ መሆንን የሚፈልግ አንድ የማህበረሰብ ዲሲፕሊን ነው ማለት እንችላለን። እኒህና ሌሎች ዋና ዋና ጉዳዮችን መሰረት አድርገን በዛሬው ርዕሰ ጉዳያችን እንመካከራለን። ጊዜያችን በፈቀደ መጠን እናንተም ከልምዳችሁ በመነሳት ሀሳብ ትሰጣላችሁ። በዚህ ዙሪያ ሁለት እንግዶች የመነሻ ጽሁፍ ያቀርቡልናል። የመጀመሪያው ባህልና የሀገር ልማት በሚል ርዕሰ ጉዳይ ባህል ለልማት የሚኖረውን ሁለንተናዊ ፋይዳ አስመልክቶ ዶክተር ዘላለም ተፈራ አጭር መነሻ ያቀርቡልናል። እሳቸው ከአዲስ አበባ ዩኒቨርሲቲ ነው የመጡት። በባህልና በህብረተሰብ ዘርፍ ተመራማሪና መምህር ናቸው። ሁለተኛው አቅራቢያችን ደግሞ የባህል አጠቃቀምና ጥበቃ በሚል ርዕሰ ጉዳይ በአቶ ኢያሱ በሬንቶ የሚቀርብ ነው። በኮተቤ ትምህርት ዩኒቨርሲቲ መምህር ናቸው። በተለይ በፍልስፍና ዘርፍ ተመራማሪና አስተማሪ ናቸው። ሁለቱንም በቅደም ተከተል ከሰማን በኋላ ወደ እናንተ ውይይት እንሄዳለን። የመጀመሪያውን የሚወስዱት ዶክተር ዘላለም ተፈራ ናቸው። ከእሳቸው ጋር 15 ደቂቃ፣ በተጨማሪም እሳቸው ካጠናቀቁ በኋላ ደግሞ ከሁለተኛው አቅራቢያችን ጋር እንዲሁ በጣም ቢበዛ 15 ደቂቃ እንወስዳለን። መልካም ጊዜ ይሆንላችሁ።
ዛሬ የማቀርበው ርዕስ ባህልና የሀገር ልማት የሚል ነው። ባህልና የሀገር ልማትን ከማንሳታችን በፊት እስቲ የባህልና የልማት ትስስርን ትንሽ ነገሮችን ለማየት ሞክራለሁኝ። ባህልና ልማት በጣም አወዛጋቢ የሆነ ትስስር ነው ያላቸው በሰዎች አመለካከት ውስጥ። በአንድ በኩል ባህል የልማት መሰረት ነው፣ ባህል የልማት መነሻ ነው የሚሉ አሉ።
በሌላ በኩል ደግሞ ባህል የልማት እንቅፋት ነው፣ ባህል የልማት ተግዳሮት ነው የሚሉ አሉ። ይሄ አስተሳሰብ እንዴት ተፈጠረ? ዛሬስ ባህል ምን አይነት ለልማት አስተዋጽኦ ያደርጋል የሚለውን ነገር ትንሽ ለማብራራት ሞክራለሁ። እንግዲህ ባህል እና ልማት ትስስራቸው የጀመረው የሰው ልጆች ከተፈጠሩበትና ራሳቸውን ተፈጥሮ ከሰጣቸው በረከቶች ብቻ መጠቀም አልፎ ራሳቸው ሰርቶ ራሳቸው ለፍቶ የሚያገኙትን መጠቀም ከቻሉበት ጊዜ ጀምሮ ነው። ምክንያቱም ባህሉ ነው። ለምሳሌ እርሻ ባህል ነው፣ ንግድ ባህል ነው፣ ኢንዱስትሪ ባህል ነው። ይህንን በሚጀምሩበት ሰዓት ላይ ነው ባህልና ልማት መተሳሰር የጀመሩት። ነገር ግን በሂደት ውስጥ ባህልና ልማትን በተለያየ መልኩ መተርጎም ተጀምሮ ነበር። በተለይ አውሮፓውያን የብርሃን ዘመን የሚሉት the age of Renaissance የሚሉት ነበረ። የብርሃን ዘመን በሚሉበት ዘመን ላይ አስተሳሰቦች ሁሉ መለወጥ ጀመሩ። አስተሳሰቦች ሁሉ መለወጥ ሲጀምሩ ሰዎች ሁሉ የሰው ልጅ ሁሉ ይለወጣል፣ ያድጋል። ነገር ግን ሁሉም የዓለም ማህበረሰቦች በተመሳሳይ ጊዜና በተመሳሳይ ፍጥነት አያድጉም። ቶሎ ያደጉት ሀገሮች የብርሃንን መንገድ እና ምክንያታዊነትን መሰረት ያደረገ አስተሳሰብ ይዞ ነው ያደጉት። እነሱ ያደጉ ማህበረሰቦች ለሌሎች ብርሃንን ይሰጣሉ። ለሌሎች ብርሃንን ለመስጠት ደግሞ ሌሎችን በተለያየ መልኩ መቅረጽ አለባቸው የሚል አስተሳሰብ ይዞ ነው የተነሱት። ይሄ ወዴት ነው ያመጣው? ወደ ሁለት ነገር ነው ያመጣው። አንደኛው ወደ ኋላ የቀሩ ማህበረሰቦች እድገት ወይንም ደግሞ ልማትን ከፈለጉ መማር የሚገባቸው ካደጉ አገሮች ነው። መማር የሚገባቸው እነሱ በሄዱበት መስመር ሄዶ ነው እድገትን መጎናጸፍ የሚችሉት የሚል ሀሳብ አላቸው። ስለዚህ ከዛ ጋር ምንድን ነው የመጣው? በአብዛኛው አውሮፓውያን ነጮች ስለሆኑ አንደኛው the white man's burden የሚባል አስተሳሰብ አመጡ። ነጩ ለብዙ ነገር ኃላፊነት ተሰጥቶታል። ሌላው በሱ ላይ የተጣለ ኃላፊነት ነው። በአንድ በኩልም ሸክም ነው። ይህንን ሸክም ማቅለል መቻል አለብን ለሌሎቹ የሚል ነገር ነው። ሁለተኛው ምንድነው? የ mission ን መፈጸም ነው። ስለዚህ civilizing mission የሚለው ይዞ ነው የተነሱት። የማሰልጠን ተፈጥሯዊ ግዴታ አለብን፣ ሌሎቹን የማሰልጠን ተፈጥሯዊ ግዴታ አለብን የሚል አስተሳሰብ ይዞ ሲነሱ ወደ ሁለት ነገሮች ነው ያመራቸው። አንደኛው ሌሎችን በ colony የመያዝና በነሱ ማዕቀፍ ውስጥ አድርጎ የነሱን የእድገት ስርዓት የነሱን የልማት ስርዓት በግድ በነሱ ላይ መጫን ነው። ሁለተኛው ደግሞ እነኚህን ማህበረሰቦች የእኛን ስልጣኔ የእኛን አስተሳሰብ ካልተከተሉ የነሱ ባህል ለእድገት አያመችም። ስለዚህ ለእድገት የማያመች ስለሆነ የነሱ ባህል፣ የነሱ አስተሳሰብ፣ የነሱ ትምህርት፣ የነሱ ነገር ሁሉ በእኛ ከተተካ ብቻ ነው ልማትን መጎናጸፍ የሚችሉት የሚል አስተሳሰብን ያመጣው። እንደዚህ አይነት አስተሳሰብ ስመጣ ሁለት አይነት የባህል አመለካከቶች መጡ። አንደኛው የልማት ባህል ወይንም ደግሞ የብልጽግና ባህል የሚባለው ነው። ሁለተኛው ደግሞ የድህነት ባህል የሚባል እሳቤ መጣ። የድህነት ባህል እሳቤን ወዴት አመጡት? ወዳላደጉ ማህበረሰቦች አመጡት። የድህነት ባህል ማለት ሰዎች ድህነትን የሚለማመዱበት ባህል ማለት ነው። ሰዎች የተፈጥሮ ጸጋና የአምላክ በረከት ብቻ ነው የሚያኖረው እንጂ ተሰርተን እንለወጣለን የሚል እሳቤ በብዛት የላቸውም። በእድል ላይ ነው እንትናቸውን የሚጥሉት ማለት ነው። የወደፊት በረከታቸው የሚመጣው በእድል ነው ወይንም ደግሞ ተሰጥኦ ነው እና ስለዚህ የስራ ባህልን ማበረታታት ሳይሆን የመጠበቅ ባህልን ይዞ ተነሱ። ይሄ ባህል የልምምድ ሆኗል። ብዙ ያላደጉ ማህበረሰቦች ወደ ኋላ ያስቀራቸው ይሄ የድህነት ባህል ነው የሚል አስተሳሰብ አመጣ። ስለዚህ የእድገት ባህልን ለመጎናጸፍ ከፈለጉ የእኛን ባህል መከተል አለባቸው በማለት የአላደጉ አገር ማህበረሰቦችን ባህል ወደ ኋላ ገሸሽ ማድረግ ተጀመረ።
እድገቱ የሚመጣው እኛ በምናመጣው ትምህርት፣ እኛ በምናመጣው ፍልስፍና፣ እኛ በምናመጣው ገንዘብ ነው ማደግ የምትችሉት የሚል ነገር አስተሳሰብ ነው ያመጣው። ለረጅም ጊዜ ይሄ ሲሰበክ ኖረ። ትምህርቶቻችን፣ ባህሎቻችን ሁሉ የተቀዱ ሆኑ። ከዛ በኋላ የራሳችንን አውልቀን የሌሎችን መልበስ ጀመርን ማለት ነው። ይሄ ልማትን አምጥቷል ወይ ብለን ስናስብ ለረጅም ጊዜ ይሄ የተለማመዱት ልምምድ ያላደጉ አገሮችን ከድህነት አላወጣቸውም። እንደውም ተቃርኖ ነው ያመጣው። ምንድነው? የማያውቁትን ወስዶ ለመተግበር ሲሞክሩ የተውገረገረ በመሆኑ ለእድገት አላደረሳቸውም። ስለዚህ ይሄ አስተሳሰብ መቀየር ነበረበት። ይሄ አስተሳሰብ መቀየር የነበረበት ባህል የሁሉም ልማት መነሻ ነው። የሁሉም ልማት መነሻ ከሆነ ደግሞ አገር በቀል ባህሎችና አገር በቀል አስተሳሰቦች በራሳቸው አውድ ውስጥ ከፍተኛ የሆነ የምርት እድገትን ያመጣሉ፣ የአስተሳሰብ ለውጥ ያመጣሉ የሚለው አስተሳሰብ ነው የመጣው። ከዛ ጊዜ ጀምሮ ነው እንግዲህ ባህልና ልማት በአዎንታዊ መልኩ መጎዳኘት የጀመሩት ማለት ነው። ስለዚህ ባህልን ዛሬ የምናየው ከዚህ ውስብስብ ጊዜ ጀምሮ ከዚህ ውስብስብ ጣጣ ውስጥ ወጥቶ ባህል በአንደኛ ደረጃ ባህል የልማት አስተሳሰብ ምንጭ ሆኗል። ዛሬ የልማት አስተሳሰብን መጀመሪያ ስንጀምር በባህላችን ውስጥ ነው የምናስበው። በባህላችን ውስጥ እኮ ነው የምንሰማው። በባህላችን ውስጥ ነው የምንነጋገረው። ስለ ልማት ስናስብ ማህበረሰቡን ለማስረዳት ካስፈለግን በማህበረሰቡ ስነ ልቦና ነው የምንሄደው። በማህበረሰቡ ቋንቋ ነው የምናስረዳው። በማህበረሰቡ ልምድ ውስጥ ነው መሆነው። ቆንጆ ነገር ብናመጣ እንኳ ማህበረሰቡ ከእሴቱ ጋር ከስነ ልቦናው ጋር የማይሄድ ከሆነ ያንን ነገር አይመቸኝም ይላል። ስለዚህ ያ ልማት የምንለው ነገር ግቡን አይመታም ማለት ነው። ስለዚህ የማህበረሰቡን ልብ ለመክፈት ለልማት ለእድገት ልብ መክፈት የምንችለው በባህሉ ስንሄድ ነው። ስለዚህ ስነ ልቦናን ይፈጥራል። ይሄንን የልማት ስነ ልቦና ይተክላል፣ ይኮተኩቷል፣ ያሳድገዋል፣ ልማድ ያደርገዋል። ስለዚህ ባህል ከፍተኛ የሆነ አስተዋጽኦ አለው ማለት ነው። ከዛ በመቀጠል ባህል የልማት እሳቤዎች በሚመጡበት ሰዓት ላይ embrace ያደርገዋል፣ ይወስደዋል፣ ያሳድገዋል። ከዛ ውጪ ባህል ይሄ ብቻ አይደለም። ባህል በሁለት መልክ ከፍለን ልናየው እንችላለን። ለምሳሌ እንደው ለንግግር እንኳን እንትን ለማለት በአንድ ወቅት ላይ ሴዳር ሰንጎር የተናገሩትን ላንሳ። ሴዳር ሰንጎር ባህል የሁሉም ነገር የምርት ሁሉ መነሻም መዳረሻም ነው ይላሉ። የሴኔጋል ትልቁ ፈላስፋና የመጀመሪያ የነበሩት ሴዳር ሰንጎር ሲያወሩ ባህል የሁሉም ነገር መነሻም መዳረሻም ነው ይላሉ። ባህል የልማትም መነሻ ነው፣ የልማትም መዳረሻ ነው ይላሉ። ሁለተኛው አሊ መዙሪ፣ ፕሮፌሰር አሊ መዙሪ ሲያወሩ ምን ይላሉ መሰላችሁ? አፍሪካውያን ለእድገትና ለብልጽግና ብሎ ባህላቸውን ወደ ኋላ የምተው ከሆነ ነፍስያቸውን ይሸጣሉ ይላሉ። ባህል የማንኛውም ነገር ነፍስያ ነች። ስለዚህ ባህል መሰረታዊ ነው። ስለዚህ ባህልን መንከባከብ፣ ባህልን ማሳደግ የምርት የእድገት ሁሉ መሰረት ነው ይላሉ። ባህል በምን መልኩ ነው ለልማት ከፍተኛ ሮል የሚጫወተው? ባህል እንግዲህ በሁለት መልኩ ለይተን እናያቸዋለን። ባህል በሚዳሰሱ የባህል ግብአቶችና በማይዳሰሱት ብለን ብንከፍላቸው ለኢትዮጵያ ለምሳሌ ለልማታችን ባህል ምን አስተዋጽኦ ያደርጋል ብለን በምንልበት ሰዓት ላይ የሚዳሰሱ የባህል ሀብቶች አሉ። እነኚህ የሚዳሰሱ የባህል ሀብቶች የታሪክ ቅርሶቻችን ናቸው። በአርኪኦሎጂና ፓሌንቶሎጂ ምርምር የተገኙ ቅርሶች አሉ። እነኚህ ቅርሶች በሙሉ አንደኛ የማንነታችን መገለጫዎች ናቸው። እድገት ሁሉ ማንነትን ካልገነባ ምንም ትርጉም የለውም። ማንነት በገንዘብ የሚቀየር አይደለም። ማንነት በገንዘብ የሚለወጥ አይደለም። ያንን ይገነባል። ሁለተኛው እነኚህ ቅርሶቻችን የቱሪስት መስህቦች ናቸው።
በቱሪስት መስህብነት ከነሱ ከፍተኛ የሆነ በረከት እናገኛለን። ብዙ ጊዜ የቱሪስት መስህቦች ምንድን ናቸው ብለን ስናስብ hidden export ይባላሉ። ብዙ ጊዜ የቱሪስት ገቢዎች ምን ማለት ነው? ብዙ ጊዜ ለፍተን አምርተን ወደ ዓለም ገበያ የምንወስዳቸው ምርቶቻችን ምን ይሆናሉ? ሄዶ የውጭ ምንዛሪን ነው የሚያመጡት። እኛ ወደዛ ሄደን ለፍተን ነው የውጭ ምንዛሪ የምናገኘው። ባህሎቻችን ግን የውጭ ምንዛሪ ይዞ የሚመጡ ሰዎች እዚህ መጥቶ የሚከፍሉበትና ከፍተኛ የሆነ ገቢ የምናገኝባቸው፣ ከፍተኛ የሆነ የልማት ገቢ የምናገኝባቸው ትሩፋቶች ናቸው። ለዚህም ነው hidden export ናቸው የሚባሉት። ምክንያቱም hard currency ን ወደ ውስጥ ያስገባሉና። የእውነቱን ለመናገር በተለያዩ አገሮች ከባህል ቱሪዝም ከባህል ምርት የሚገኝ ገቢ በጣም ከፍተኛ ነው። ዛሬ በዚህ ባለፈው ዓመት ላይ 19 ትሪሊየን ዶላር በዓለም ከባህል ቱሪዝም ተገኝቷል። ከባህልና ከባህል ነክ ቱሪዝሞች ከቱሪዝም ከተለያየ ቱሪዝም 19 ትሪሊየን ዶላር ተገኝቷል። የብዙ ያደጉ ሀገሮች ቱሪዝም ስንት percent ነው? 10% GDP ያቸውን ይጠቀልላል። እኛ ራሳችን ትንሽ እድገት ጀምሮ ነበረ ቱሪዝም እስከ ኮቪድ ጊዜ ድረስ ማለት ነው። በ2019 ላይ ኢትዮጵያ 4.7 ቢሊዮን ዶላር ከቱሪዝም አግኝታለች። ከ1.4 ሚሊዮን ሕዝብ በላይ እንትን ብሏል። ኮቪድ ስመጣ አሽመደመደው፣ አሽቆለቆለ። አሁን እንደገና እየተነሳ ነው። ባለፈው ዓመት ያገኘነው የተሻለ ነው። ባህልን ተንከባክበን ባህላችንን ተጠቅመን ይህንን ካደረግን ይሄን የሚያህል ገቢ ማግኘት እንችላለን። ሁለተኛው የማይዳሰሱ የባህል ሀብቶቻችን ናቸው። የማይዳሰሱ የባህል ሀብቶቻችን በተለያየ መልኩ ይገለጻሉ። ለምሳሌ ፌስቲቫሎቻችንን መውሰድ እንችላለን። ሃይማኖታዊና ሃይማኖታዊ ያልሆኑ ክብረ በዓላቶቻችንን ማየት እንችላለን። ጥምቀትን መውሰድ እንችላለን። እሬቻን መውሰድ እንችላለን። ፍቼ ጨምበላላን መውሰድ እንችላለን። በዚህ ጊዜ ያንን ተከትሎ የሚመረቱ አገረሰባዊ አልባሳት በጣም ብዙ ናቸው። እስቲ አስቡ፣ በዛን ሰዓት ላይ የሚመረተውና ለምርት እድል የስራ እድል የሚሰጠውን ቦታ ልማት ነው ይሄ። ከዛ ውጤት የሚገኘውን እያንዳንዱ የሀገረሰብ ባህል አልባሳትን፣ ጌጣጌጦችን የሚሰሩት ምን ያህል እንደሚያገኙ ተመልከቱ። ከዛ ውስጥ ደግሞ መንግስት በግብር መልክ ከነኝ የሚያገኘውን ተመልከቱ። ይሄ ሁሉ ከፍተኛ የሆነ የልማት ሀብት ነው። የልማት ሀብት ነው። ማንነት ብቻ አይደለም፣ tangible የሆነ ልማትን የሚያመጡ፣ ገቢን የሚያመጡ፣ የስራ እድልን የሚፈጥሩ ናቸው የባህል ሀብቶች ማለት ነው። ከዛ በተጨማሪ ዛሬ creative industry የምንለው፣ የፈጠራ ኢንዱስትሪ የምንለው በሰፊው እየተስፋፋ ነው። እነኚህ የፈጠራ ኢንዱስትሪ የምንላቸው ብዙ የቴክኖሎጂ ውጤቶች ናቸው። Graphic design አንዱ ነው። ሙዚቃ፣ ኪነ ጥበብ ሌላው ነው። እነኚህ ሀብቶች፣ ፊልም ኢንዱስትሪ፣ ሌሎች በሙሉ በዛሬ ዘመን ዲዛይን ከሚደረጉ ከኮምፒውተር ቴክኖሎጂ ጀምሮ ዲዛይን የሚደረጉ የጥበብ ውጤቶች ዛሬ ከፍተኛ የሆነ multi million dollar በእነሱ ዙሪያ ይሽከረከራል። ይሄ ሁሉ ሀብት የሚያመጣ ነው። ስለዚህ ባህል ዘርፈ ብዙ ጥቅም አለው። ባህል ዛሬ ወደኋላ የምንተወው ወይንም ደግሞ የእድገት አጋር አይደለም ብለን የምንተወው አይደለም። ባህል የእድገታችን ማዕከል ሆኗል። ባህል የእድገታችን ሞተር ሆኗል፣ አንቀሳቃሽ ሆኗል። የልማትን አስተሳሰብ መፍጠር ማለት አስተሳሰብ ነው መጀመሪያ ሰዎችን የሚገራው፣ ለልማት የሚያነሳሳው፣ ለውድቀትም ሆነ ለጥንካሬ የሚያነሳሳው አስተሳሰብ ነው። ባህል ይህን አስተሳሰብ ይገራል። ባህል ይህን አስተሳሰብ ያመቻቻል፣ ይኮተኩታል፣ ያሳድጋል። ባህል ቁሳዊ የሆኑና መንፈሳዊ የሆኑ ሀብቶችን ያጎናጽፋል። ስለዚህ ባህል እና ልማት በጣም የተገናኙ ናቸው። ነገር ግን ምንድን ነው ችግራችን ብለን እንጠይቅ። ችግራችን ምንድን ነው? አንደኛው በባህላችን እስከ ዛሬ ድረስ ጠብቀን ያኖርናቸውን ነገሮች ዛሬ እየኮራንባቸው ነው ወይ? እያሱ ያነሳዋል በኋላ በባህል ጥበቃ ዙሪያ ማለት ነው። በሁለተኛ ደረጃ ደግሞ የባህል አበርክቶ ምንድን ነው የሚለውን ነገር በቁጥር statistically ደምረን አላስቀመጥናቸውም። ዛሬ ይሄኛው ዘርፍ ምን ያህል በዚህ ዓመት ለኢኮኖሚያችን ለ GDP ምን ያህል አበርክቷል የሚለውን ነገር በቁጥር ደረጃ quantify አድርገን አላወቅንም። በጥቅሉ ነው የምንለው አሁን። ለዚህ ከፍተኛ የሆነ ምርምር ያንን quantify አድርገን yes፣ በዚህ ዓመት ከዚህኛው ዘርፍ ይሄን ያህል ሚሊዮን ብር፣ ይሄን ያህል ቢሊዮን ብር አግኝተናል ብለን ስንጀምር ያ ኮንክሪት ይሆናል ማለት ነው። ባህል ትርጉሙ ይወጣል ያኔ። ባህል ያኔ ምን ያህል እንዳበረከተ፣ ለሀገር አስተዋጽኦ እንዳደረገ እናውቃለን። ባህል ዘርፍ ላይ ምን ያህል የስራ እድል ተፈጥሯል የምለውን ነገር በደንብ አናውቀውም። ዛሬ quantify አላደረግነው። በሆቴሎቻችን፣ በሪዞርቶቻችን፣ በተለያዩ የቱሪዝም መዳረሻዎች አካባቢ የተቀጠሩ ሰዎች ስንት ናቸው ብለን ዝርዝራቸውና ምን ያህል የስራ ዘርፍ ላይ ምን ያህል የስራ እድል ተፈጥሯል የሚለውን ነገር quantify አላደረግንም። ይሄ ገና መሰራት ያለበት ነው። ይሄ ምን ያደርገዋል? የባህልን አስተዋጽኦ ያኮስሰዋል። ምን ያህል ከባህል እንደምናገኝ በስነ ስርዓቱ የለንም። አሁን statistical መረጃ የለንም። ያደርጋል ብለን እንላለን። አስቡ፣ imagine የኢሬቻ ቀን ስንት ሰው ነው ለኢሬቻ ceremony የሚወጣው? የመስቀል ደመራ ቀን ስንት ሰው ነው የሚወጣው? የጥምቀት ስንት ሰው ነው የሚወጣው? ይሄ ሰው ለጥምቀት፣ ለእሬቻ፣ ለፍቼ ጨምበላላ፣ ለሌሎች የባህል ልብስ ምን ያህል ነው የሚገዛው? እያንዳንዱ ለልጆቹ፣ ለራሱ ምን ያህል ነው ለዚህ ያወጣው? ይሄ የወጣው ደግሞ ቢዝነስን ምን ያህል ነው የሚደግፈው? ይሄንን ለሚሰሩት ሰዎች ስንት የስራ እድል ነው የከፈተው የምለውን ነገር quantify ብናደርግ በጣም ትልቅ ነው የሚሆነው። Assume ከገጠር ተነስቶ እሬቻን ለማክበር የሚመጣ ሰው አንዳንድ bottle፣ አንዳንድ እንትን ውሃ እንኳ ብጠጣ ምን ያህል ከፈለ ነው? ሆቴል ገብቶ አንድ ቁርስ ብበላ፣ አንድ ምሳ ብበላ ምን ያህል invest አደረገ ነው በኢኮኖሚያችን ላይ? ከዛ በኋላ ድምሩ ከዛ ከተሰራ ውስጥ በአመት ውስጥ ተደምሮ ገቢ የተገኘው ከመስቀል፣ ከጥምቀት፣ ከተለያዩ የባህል ፌስቲቫሎች የተገኘው ድምር ብወጣና ለአገር ይሄን ያህል አበርክቶ አድርጓል ብለን በትክክል ብናስቀምጥ ኖሮ የባህል አበርክቶ በጣም ከፍተኛ ነው። ስለዚህ ከኛ የሚጠበቀው ምንድን ነው? የባህልን አበርክቶ በመጀመሪያ direct የሆነ ገንዘብ በማምጣት፣ ሁለተኛ ደግሞ ባህል direct የሆነ impact ብቻ አይደለም ያለው፣ ቀጥተኛ የሆነ የገንዘብ ምንጭ አይደለም። ቀጥተኛ ያልሆኑ ስራን የማበረታታትና ቀጥተኛ ያልሆኑ ገቢዎች፣ በባህል መስክ ላይ ተሰማርቶ የሚሰራ ሰው ዛሬ ለራሱ ገንዘብ ካገኘ ገንዘቡን የት ነው የሚያውለው? ለቤተሰቡ ሊያስተምርበት፣ ለቤተሰቡ ሊያሳድግበት፣ ሌላ ዘርፎች እንዲያድጉ ሌላ የስራ ዘርፎችን ይከፍታል። Indirect የሆነ፣ ቀጥተኛ ያልሆነ ገቢን ያስገኛል። ከዛ ውጭ ደግሞ በዛ ላይ ሶስተኛ ደረጃ induced impact የምንለው አለ። Direct፣ indirect and induced impact የምንለው አለ። እነኚህ በሶስት ደረጃ የሚመጡት ማለት ባህል multiplier effect አለው፣ ያባዘዋል። አለ አይደለም? ገቢዎችን በአንድ ጊዜ ያገኘነውን ብቻ ሳይሆን በብዙ ነገሮች ያባዛል። በባህል በተገኘው ነገር አንድ ተቋም ስንመሰርት ያ ተቋም ብዙ የስራ እድል ይፈጥራል። ያ ተቋም የተሻለ ደግሞ የኢንቨስትመንት እድል ይፈጥራል። ስለዚህ ripple effect አለው። ይህንን በተለያየ ደረጃ ያንን አጥንተን በስነ ስርዓቱ quantify አድርገን ይህን ያህል ገቢ አግኝተናል ብለን ብንናገር የባህል ድርሻ በልማት ውስጥ በጣም ከፍተኛ ነው። ስለዚህ የባህል አበርክቶ በተለያየ መልክ ይገለጻል ማለት ነው። ይህንን ካልኩኝ ዘንዳ የባህልን ይህን ያህል ለኛ የሚያበረክት፣ ይህን ያህል የኢኮኖሚ መሰረት የሆነው፣ የኢኮኖሚ ዋልታ የሆነውን ባህል መንከባከብ ይገባናል ወይ፣ መጠበቅ ይገባናል ወይ የምለውን ለወንድሜ ለኢያሱ መድረኩን ሰጣለሁ። አመሰግናለሁ።
እንደምን ዋላችሁ። አመሰግናለሁ።
ጋባዦቹንም ዶክተር ዘላለምንም ጥሩ መግቢያ መንደርደሪያ እና በጣም ስራዬን የሚያቀልልኝ ንግግር ነው ያደረግከው። ጥያቄውን ተቀብያለሁ። እኔም ማየው ከፍልስፍና አንጻር ነው። የፍልስፍና ተማሪ ስለሆንኩ ለማየት የምሞክረው ከ quantitative ከሆነ economic እይታ አይደለም። እዛ ላይ ዶክተር ዘላለም በደንብ አብራርቶልናል። እኔ የማየው qualitative ከሆነው ወደ ሰውነት ክብር ወደሚያደላው የባህል ቀጣይነት የትውልዶች መናበብ ጋር የተያያዘውን ነው። ሀገረ መንግስት ግንባታና እድገት ዞሮ ዞሮ ብዙ ውጣ ውረዶችን ያካሂዳል። በዛ ውስጥ የሚገለጹ አስተሳሰባዊ መዋቅሮች ቀጣይነትና መቆራረጥ የሚያመጣው አሉታዊ ጫና በጣም ከፍተኛ እንደሆነ እንገነዘባለን። የኢትዮጵያን ታሪክም ካየነው በተለይ ከዘመናዊነትና ከስልጣኔ ጋር በተያያዘ ያለፍንባቸው ሂደቶች መሰረታዊ የሚባሉ የማህበረሰብ ተቋማት እንደ የትምህርት ተቋማት፣ የጤና ተቋማት፣ የመገናኛ ብዙኃን ተቋማት፣ የፍትህ ተቋማት፣ የፖለቲካ ርዕዮተ ዓለም ካየናቸው ብዙዎቹ በመሰረታዊነት ከኢትዮጵያዊ አስተሳሰባዊ፣ ፍልስፍናዊ፣ ባህላዊ እሴት የመነጩ ሳይሆኑ ከውጭ በተዋስናቸው ወይም ከውጭ በመጡ ጉዳዮች ላይ ጫና ሲደረግባቸው እናያለን። ይሄ የኢትዮጵያን ስልጣኔና እድገት ያጠኑ ሰዎች የሚስማሙበት ድምዳሜ ነው። አሁን የዛሬ የማደርገው ንግግር በዚህ ዘመን በተለይ ብዝሃ ትርክት ባላት ሀገር እንደ ኢትዮጵያ ባለች ድህረ ዘመናዊነት ዓለምንም ያደጉትንም ያላደጉትንም ዓለማት ሀገራት በሚያስቸግርበት በዚህ ዘመንና እንደ ቴክኖሎጂ ሰደድ እሳት ወይም artificial intelligence እና የቴክኖሎጂ ባዮቴክኖሎጂ ጫና የሰው ልጅ መሰረታዊ የሚባሉ አካላዊና አእምሯዊ ማንነቶች በሚቆጣጠርበት ዘመን የስነሰብ ጥናት፣ የባህልና የጋራ ማንነት፣ ሀገራዊ ቀጣይነትና ሀገራዊ ሕልውና የሚሉ ጉዳዮች ላይ የተወሰነ ፍልስፍናዊ ሀተታ ማድረግ ነው የኔ ዓላማ። ይሄን እንደ መግቢያ ካልኩኝ ወደ ቀጣዩ ርዕስ ስመጣ ከራስ ያልተፋታ ዘመናዊነትን በኢትዮጵያ እንመኛለን። ዘመናዊ የሚለው ቃል አሉታዊ አይደለም። ከጊዜው ጋር መጓዝ፣ ዘመኑን መምሰል፣ ዘመንን ተከትሎ ዘመንን ዋጅቶ መሄድ እንደማለት ነው። ዘመናዊ ነው የምንለው። የኢትዮጵያ ዘመናዊነት ላይ ጥናት ያደረጉ ሰዎች እንደነ ፕሮፌሰር መሳይ ከበደ ያሉትና ሌሎችም የኢትዮጵያ ዘመናዊነት ተቃርኖዎችን ያስተናገደ ነው። ይባስ ብሎም ከባህል መነቀል፣ ከማንነት መሸሽ፣ ከማንነት መፈናቀል፣ ከኢትዮጵያዊነት ባህልና ሃይማኖት መሸሽ በማስተናገዱ ምንም እንኳን በቅኝ ያልተገዛን ሀገር ነን ብለን ብናስብም አእምሯዊ ወረራ ተካሂዶብናል ብሎ ይደመድማሉ። አእምሯዊ ወረራ ማለት መሰረታዊ የሚባለውን የሰው ልጅ አስተሳሰባዊ መዋቅር፣ እሴት፣ ባህል፣ ሃይማኖት፣ ስስ የሚባለው ሶፍትዌር የምንለው በኮምፒውተር ዋናውን የሰው ልጅ ውስጣዊ ሞተር ወይም ማንቀሳቀሻ disable ምንድን ነው የሚባለው እንዳይሰራ እንደማድረግ እንደማለት ነው። ይሄም ማለት ሕሊና ወይም ነፍስ የተነጠለው አካል እንደማለት ነው። ድምዳሜው ትንሽ ጠጠር ያለ ቢመስልም እያየነው ያለው ነገር ግን ስጋቱን በቀላሉ እንደማንመለከተው ያሳያል። ከዚህም አንጻር ሀገራዊ ፍልስፍና፣ ሀገራዊ እሴቶችና ኢትዮጵያ ለበርካታ ዘመናት ያካበተቻቸው የባህል፣ የሃይማኖት፣ የነገረ ህልውና፣ የፍልስፍና፣ የፖለቲካዊ፣ ኢኮኖሚያዊ፣ ታሪካዊና የስነሰብ መዋቅሮች እንዲናጉ ነው በሌላ መዋቅር የመተካት አይነት አዝማሚያ ታይቶባቸዋል የሚሉ ሰዎች አሉ። ስለዚህ ዘመናዊነትና አውሮፓዊ መንፈስ ይሄ Eurocentrism የምንለው አውሮፓዊነትን ማዕከላዊ ያደረገው በተለይ በ1898 አጼ ምኒልክ ወደ መጨረሻው የ19ኛው ክፍለ ዘመን መጨረሻ ላይ ወደ ኢትዮጵያ ዘመናዊ ትምህርትን ሲያስገቡ የነበረው አንዱ ሽኩቻ መምህራኖችን እስከ ማባረር የደረሰው ኢትዮጵያዊ ልጆቻችንን ከሃይማኖት ከባህል ያሸሽብናል የሚል ስጋት ነው የነበረው። ስጋታቸውን በአካል አይተነዋል አሁን እና እነዚህን እንቁ የሚባሉ ወይም treasures ውርሶችን በሌሎች በመተካት ከራስ የመነቀልን አስከትሏል። ከራስ ባህል ከራስ ማንነት መፋታት የሚያመጣቸው ተቃርኖች ደግሞ ሀገራዊ ስልጣኔ ቀጣይነት እንዳይኖረው፣ በትውልዶች መካከል ደግሞ መናበብ እንዳይኖር፣ የትውልዶች ነጽሮተ ዓለም ወጥነት እንዳይኖረው አድርጎታል። ለዚህም ትንሹ ማሳያ ምናልባት ካልተሳሳትኩኝ የ10፣ የ12፣ የ13 ዓመት ልጅ ያላችሁ ሰዎች እንዴት ነው ከልጆቻችን ጋር የምንግባባው? እኔና አባቴ የምንግባባበት ቋንቋ ምን ይመስላል?
የአመራር ምርጫችን፣ ዓለምን የምናይበት መነጽር፣ ሰውነትን የምናይበት ጉዳይ፣ ለገንዘብ ያለን አመለካከት፣ ለሰው ልጅ ያለን ፍቅር፣ ለፈጣሪ ያለን ፍርሃት ወይም ፈሪሃ እግዚአብሔር የምንለው ምን ይመስላል የሚለውን ብንፈትሸው ትንሽ ከትውልዶች መካከል ያለው ቀጣይነት አደጋ ውስጥ የወደቀ ይመስላል። ያለ በትውልዶች መካከል ያለ መናበብና በባህሎች መካከል የሚኖር ተግባቦት ሂዶ ሂዶ ሀገራዊ አንድነትን፣ ሀገራዊ ስልጣኔን እንደሚገዳደር መደምደም እንችላለን ነው። ይሄ ሁለተኛው ክፍል ነው። ሶስተኛው ባህልና ስልጣኔ መንፈስ እንዴት ይገናኛሉ? ይህንን ዶክተር ዘላለም በትክክል አብራርተውልናል። ግን አንዳንድ በእኔ በኩል ያስኳቸውን ለማንሳት ነው። ባህል እንደምናውቀው የአንድ ማህበረሰብ ሁለንተናዊ ገጽታ ነው። በዚህ ውስጥ ዓለምን መረዳት፣ ህይወትን ትርጉም መበየን፣ ማህበራዊ መስተጋብርን መምራት፣ ለምሳሌ የግጭት አፈታት፣ የእርቅ፣ የግብይት፣ የጋብቻ፣ ሌሎች ማህበራዊ ውሎችን፣ ችግርን ለመፍታት ልጆችንና ወጣቶችን ማሳደግ፣ ሽማግሌዎችና አቅመ ደካሞችን መንከባከብ፣ ሀገርንና ማህበረሰብን ከተፈጥሯዊና ሰው ሰራሽ አደጋ ለመከላከል የሚደረግ ዝግጅት፣ ለምሳሌ ጦርነት እና ሁለንተናዊ የህይወት አደጋ በሚደርስበት ሰዓት ሆ ብሎ ተነስቶ ራስን ማስከበር የሚል በጥቅሉ social capital የምንለው ከሶስቱ ካፒታሎች አንደኛውን በዋናውን የሚይዝ ነው። የ economic capital አለ ወይም financial capital፣ human capital አለ የሰለጠነና ጉልበት ያለ የሰው ኃይል። ሶስተኛው ግን ይሄ በማህበረሰቡ ዘንድ ሲተላለፍ የመጣ ስውር ሰንሰለት social capital የምንለውን የምንገነባበት መዋቅር ነው ይሄ ባህል የምንለው። ስልጣኔ የሚለው ቃል ደግሞ በሁለት መሰረታዊ ጉዳዮች ላይ ሁለንተናዊ ገዥነትን ማሳደር ማለት ነው። የመጀመሪያው አካላዊ ጉስቁልናን፣ አካላዊ ሽንፈትን፣ አካላዊ ውድቀትን ከሚያመጡ ተፈጥሯዊና ሰው ሰራሽ ነገሮች ነፃ መውጣት ነው። ሁለተኛው የውስጥ ስሜት ድንቁርናን ጨምሮ ሌሎች የጥላቻ፣ ያለመግባባት፣ የስንፍና፣ ደካማ መንፈስን በአእምሮ ላይ የሚከቱት ላይ ድል መንሳት ነው። ስልጣኔን ካየነው አካላዊና አእምሮአዊ ነፃነት የሚል ትርጉም ይሰጠናል። የኢትዮጵያ ባህል ካየነው አካላዊና አእምሮአዊ ነፃነትን ለማምጣት በተለያየ መልኩ የማህበራዊ ጤነኝነት፣ ማህበራዊ መስተጋብር ጤነኝነትን፣ ከተፈጥሮ ጋር ያለን ግንኙነት እና አጠቃላይ ነጽሮተ ዓለሙም ግንኙነታዊ ነው ይላሉ ብዙ ጥናት ያደረጉ። ክላውድ ሳምነርን እንጠቅሳለን። የኢትዮጵያውያን ዓለም ግንኙነታዊና ሰዋዊ ዓለም ነው ይለዋል። የአውሮፓውያን ዓለም የነገሮች ዓለምና የግለኝነት ዓለም ነው ይለዋል። ይሄ የኢትዮጵያውያን ግንኙነታዊ፣ ግንኙነት relational ማለት ነው። እንግሊዝኛው እንትን እንዳይ technical እንዳይሆን ብዬ ነው። ግንኙነታዊ ከምን ከምን ጋር የሚደረግ ግንኙነት ነው። አንደኛው ሰው ከሰው ጋር በፍቅር የሚኖርበት ነው። የማነው ልጅ፣ የማነው ቤት፣ የማነው ሀብት፣ የማነው ንብረት የሚለው ብዙም ትርጉም አይሰጥም ነበር በቀደሙት አባቶቻችን። የጋራ ነው አካባቢው፣ ግንኙነታዊ ሰው ከሰው ጋር። ሁለተኛው ሰው ከሌሎች ፍጥረታት ጋር፣ ፍጥረታትንም እንደ ጓደኛ እንደ ወዳጅ የሚንከባከብ ኢትዮጵያዊ ማህበረሰብ ነው ያለው። ሶስተኛው ግለሰብ ከማህበረሰብ ጋር፣ እኔ የሚል ንጥል ማንነት የለም፣ እኛ የሚል ነው። ይሄ የኢትዮጵያ ብቻ ሳይሆን የአፍሪካውያንም ጭምር ነው። እኔነት ያለው እኛነት ስላለን ነው የሚል አስተሳሰብ ነው። ሶስተኛው ሰው ከልዕለ ተፈጥሯዊ አካል ጋር ያለው ግንኙነት ነው። ይህም ሁላችንም ጋር የምናየው ሃይማኖተኝነት ከፈጣሪ ጋር የሚደረግ ቀጥተኛ ግንኙነት ነው። አምስተኛው ግን ለየት ያለው ከባህል ጋር የሚገናኘው ቁሳዊና መንፈሳዊ ዓለማት ያላቸው መስተጋብር ነው። ሕሊና ሁሌም በቁስ ላይ ረቦ ይታያል። እናታችን የያዙትኝ ዘንግ ዝም ብሎ ዱላ ወይም እንጨት አይደለም። ትርጉም የሚሰጠን ነገር አለ። አባታችን የያዙት መስቀል ዝም ብሎ መስቀል አይደለም። እዚህም ወንድማችን ያደረጉትኝ የሃይማኖት ምልክት ዝም ብሎ እንትን አይደለም፣ ቆብ አይደለም። የሚወክለው መንፈሳዊ ማንነት አለ። ስለዚህ አለባበሳችን፣ አነጋገራችን፣ አኗኗራችን፣ የምንጠቀማቸው እቃዎች በሙሉ spirit ከ matter ጋር amalgamate ምንድን ነው የምንለው፣ ቁስ ከመንፈስ ጋር ትስስር ይፈጥራል። ይሄ ግንኙነታዊ ዓለም ነው፣ ንጥል አይደለም ማለት ነው። ዓለማችን የምንበይነው በዛ ነው። ከዚህ እነዚህን መሰረት አድርጎ የሚኖር ማህበረሰብ ውስጥ ህግን ለአራት ከፍሎ ሀተታ ሲያደርግ ሩሶ አንደኛው የፖለቲካ ህግ ነው፣ መሰረታዊ ህግ ነው፣ ህገ መንግስት እንደምንለው አይነት ነው። ሁለተኛው የሲቪል ህግ ነው፣ ሰዎች ሲነጋገሩ ሲሻሻጡ የሚፈራረሙበት ነው፣ ሲጋቡ ምናምን። ሶስተኛው criminal law ነው፣ የወንጀለኛ መቅጫ ህግ ነው። አራተኛውና መሰረታዊ ግን በሰዎች ልቡና ላይ የሚቀረጽ እንጂ በወረቀት ላይ ወይም በከበረ ድንጋይ ላይ የሚጻፍ ህግ አይደለም ይልና values and norms ይላቸዋል። ኢትዮጵያውያን ሲተዳደሩ የኖሩት በእንደዚህ አይነቶቹ ይመስላል። እነዚህም አንድ ሀገር ሶስቱ ህጎች ስራቸውን ቢያቆሙ እንኳን እንደ መሰረት ድንጋይ ሆኖ እንዳትናወጽ የሚያጸናት የማህበረሰቡ ልቡና ላይ የተቀረጸ ለዘመናት ሲካብት ሲሻሻል ሲሻሻል የመጣ ነጥሮ የወጣ አስተሳሰባዊ መዋቅር ይተዳደራሉ ይላል። እነዚህ moral laws ይላቸዋል፣ ወይም ስነ ምግባራዊ እሴቶቻችን ናቸው ይላቸዋል። ይህንን ስነ ምግባራዊ እሴት ነው እንግዲህ ከሀገራዊ ሰንሰለት ጋር፣ ከትውልዶች መናበብ ጋር ማገናኘት የምንፈልገው። አራተኛው ጉዳይ ሀገር የሚለው ጽንሰ ሀሳብ ምንድን ነው? አሁን ይሄ እንግዲህ የ political philosophy አንድ ትልቅ ራሱን የቻለ ርዕሰ ጉዳይ ነው። ሀገር ምንድን ነው? አሁን ብዙዎቻችን ሀገሬ ሀገሬ እንላለን። ምንድን ነው ሀገር? ብዙ የሚጨንቀኝን ኢትዮጵያ ውስጥ ሀገር የሚለውን በይነን የጀመርን አይመስለኝም። ለዚህም ይመስለኛል ወደ ክልል፣ ወደ ብሔር፣ ወደ ጎሳ የምናደላው። ሀገር የምንለው በምድረ መልክዓ ምድር ምንድን ነው የሚባለው? በምድር የሚከለል አይደለም። በሰዎች የሚሰማቸው ውስጣዊ ማንነት ነው። ያ ውስጣዊ ማንነት ብዙ ፈላስፎች፣ አንድ ሶስት ፈላስፎች ጠቅሳለሁኝ። የምልአት ያለው ማንነት ነው። ንጥል የሆነ ማንነት አይደለም። ቅድም ግንኙነታዊ ነው ብያለሁ። የኢትዮጵያውያን ስነ ልቦና የተቀረጸው በግንኙነታዊነት ነው። እኔ ብቻ የሚል አይደለም፣ ሰው ብቻ የሚል አይደለም፣ ተፈጥሮ ብቻ የሚል አይደለም፣ ግልም የሚል አይደለም። ይሄ ምልአታዊነት በተሻለ መልኩ እንዲንቀሳቀስ፣ ነፍስ ዘርቶ ህይወት ዘርቶ እንዲኖር የሚያደርገው ሀገር የሚለው ጽንሰ ሀሳብ ነው። ሀገር ስንል state genuine moral organization ነው። ስነ ልቦናዊ መዋቅር ነች፣ ስነ ምግባራዊ ምልአት ነች ይላታል ሀገርን። ይሄ አሪስቶጣሊስ ነው። ካንት የሰው ልጆች ስብስብ፣ አሁን እኛ እዚህ ተሰብስበናል። ከትንሹ ልጀምር። እንደዚህ ይላሉ ቻይናዎች፣ ወንዶች ተሰብስበው አንድ ቤት መስራት ይችላሉ፣ ሴት ከሌለችበት ቤት መሆን አይችልም ይላሉ። ምን ለማለት ነው? Family ወይም ቤተሰብ የሚለውን ጽንሰ ሀሳብ የሚሰራው መዋቅር የወንድና የሴት ግንኙነት ነው። ያም በምድር ላይ መለኪያ የሌለው የፍቅር መገለጫ ነው ይሉታል አንዳንድ ሊቃውንት። የዛ ማንነት ጎልቶ ሲወጣ፣ ከዚህች ቤት ወጣ ብሎ ማህበራዊ አውድ ሲኖረው፣ ከመንደር፣ ከክልል፣ ከጎጥ፣ ከጎሳ ወጣ ብሎ ትልቅ አውድ ይይዛል። ሀገር የሚል ጽንሰ ሀሳብ ይይዛል። በዓለም ላይ ያሉ ሀገሮች የየራሳቸውን ምልአት ያካተቱ ናቸው። ለዚህም ነው ኢማኑኤል ካንት የሰው ልጅ የመጨረሻ ስብስብ የመጨረሻ ፍጽምናውን ቢያገኝ ሀገር የሚባል ጽንሰ ሀሳብ ላይ ይደርሳል ይላል። ስለዚህ የ moral organization ነው፣ የፍጽምና ጥግ ነው የሚለው ለዛ ነው ሀገር የሚለው ጽንሰ ሀሳብ። እና የመጨረሻ መዳረሻው ብሔረ መንግስት ወይም ሀገር ይሆናል ካለ በኋላ ሩሶን ድጋሜ ላምጣው። የሰው ልጆች ከዘፈቀዳዊ ህይወት፣ ህገ መንግስት ከሌለበት፣ መሪ አስተዳዳሪ ካልነበረበት፣ እንደ እንስሳት በጫካ ይኖሩበት ከነበረው አኗኗር ወጥተው ሀገርን መስርት ብለው ህግ መጻፍ ሲጀምሩ፣ መሪም መምረጥ ሲጀምሩ፣ እከሌ ዳኘን ብለው ዳኛን ማምጣት ሲጀምሩ፣ በራሳቸው ጉዳይ ላይ የማይፈርዱበት ግን ማዕከላዊ የሆነ ዳኛን ማቋቋም ሲጀምሩ የሰው ልጅ የህልውና ደረጃ አንድ ደረጃ ከፍ ይላል ይላል። ይህም የሰውን ልጅ የመሰረታዊ የህልውናን ልህቀትን የሚያሳይ ነው ሀገርን መመስረት ይላል። እኔ እንግሊዝኛውን ላንብበው መሰለኝ እና ወደ አማርኛው ልተርጉመው በቀለ የበለጠ የሚገልጽልኝ ሰው። This act of association፣ ይሄ የሰው ልጆች ህብረት moral and collective body ያመጣል። ስነ ምግባራዊ አካልን ግዝፍ ነስቶ እንዲታይ ያደርገዋል። Which is composed of many member of as there are votes in an assembly፣ የተለያዩ ሰዎች ተሰብስበው ሀሳባቸውን በነጻነት የሚገልጹበት አውድ ከፈጠረ በኋላ ይሄ የሰው ልጆች ህብረት ህይወት ያለውና ለመፍጠር፣ ለማሰብ፣ በነጻነት ለመኖር፣ የጤናማ አየር ለመተንፈስ ነፍስን ከፍ ወዳለ ደረጃ፣ ልህቀት ወዳለው ደረጃ ያመጣታል ይላል። Most important የመጨረሻው የኛ ማንነታችን ነፍሳችን ነች። የነፍሳችን እርካታ ወይም ትፍስህትን እውን ያደርጋሉ በሀገር ውስጥ ይላል። ያችም ሀገር የነጻነት ሀገር ከሆነች ነው። ይህም በህግና በስርዓት ፍትህን አስፈላጊነት አጉልቶ በማሳየት ማንም ሰው በሰውነቱ ምክንያት ከሌሎች ሰዎች ዝቅ ብሎ እንዲታይ የማይሆንባት ሀገር ነች ብሎ ሁሉም ሰዎች ክብር የሚሰማቸው የጋራ አንድነት የሚፈጥሩበት ነው ይላል። ሄግልም በተመሳሳይ መልኩ ጀርመናዊ ፈላስፋ ነው። የሰው ልጅ ሀገር መሰረተ ማለት ሶስት መሰረታዊ የሰው ልጅ የባህሪ ውጤቶች የሆኑ ጉዳዮች ጎልተው ይወጣሉ ይላል። አንደኛው ላይ ላንስማማ እንችላለን፣ ሁለቱ ላይ በትክክል እንስማማለን። የመጀመሪያው እንደ ፍልስፍና፣ እንደ ሳይንስ ያሉ የፈጠራና የሰው ልጅ አስተሳሰብ ልህቀት ከፍ የሚያደርጉ ጉዳዮች ጎልተው ይወጣሉ ይላል። ሁለተኛው እንደ ኪነ ጥበብ፣ ስነ ጥበብ ያሉ ኪነ ህንፃ፣ መዝሙር፣ መንዙማ፣ ዜማ፣ ዘፈን ምናምን የምንላቸው፣ ሰው በስዕል ስዕላት የምንላቸው በፈጠራ ሂደቱ የፈጣሪ ማንነት የሚመስልባቸውን የመፍጠር ደረጃ ይደርሳል ይላል። ለዚህም ነው ብዙ የስነ ጥበብ የኪነ ጥበብ ጉዳዮችን የምናየው። ሶስተኛው ግን ቅድም እንዳልኳችሁ ላንስማማ እንችላለን፣ ሃይማኖትን ማሰብ ይጀምራሉ ይላል።
ሃይማኖት ተገልጦልን ነው፣ ካላህ ከፈጣሪ የተሰጠን ነው ለሚሉ ኢትዮጵያውያን የሄግል ሀሳብ ላይስማማ ይችል ይሆናል። ነገር ግን ሃይማኖት ምንድን ነው ቢባል የመንፈሳዊ ልዕልና፣ የሞራል የስነ ምግባራዊ ከፍታ፣ የሰው ልጆች ልዝብ ወይም ለስላሳ ማንነት ጎልቶ የሚወጣበትን መልካምነት የሚላበሱበትን ተቋም ይመሰርታሉ ይላል። ስለዚህ ሀገር ማለት የሶስት መሰረታዊ ጉዳዮች ስብስብ ነች። የሃይማኖት፣ የሀሳብ፣ የፍልስፍና፣ የስነ ጥበብ፣ የፈጠራ ሀሳብ ነች ብሎ ሀገርን በሚዳሰሱ በሚጨበጡ ነገሮች ሳይሆን ክብራቸው ከፍ ባለ በዋጋ በማይተመኑ ጉዳዮች ይተረጉማታል፣ ይበይናታል። ኢትዮጵያ እንደዚህ ነች። ለእኔ የሁሉም ሰዎች የኢትዮጵያውያን ማንነት በምልአት የሚታይባት፣ ሁሉም የጋራ ሀገሬ ናት ብሎ በልቡናው ሊቀርጻት የሚችል ሀገር ካልሆነች ገና ሀገርነት ላይ አልተስማማንም ወይም አልተስማማን ይሆን ብዬ የጀመርኩት ለዛ ነው። ይሄንን መሰረታዊ ምልአት ለማምጣት ብናስብ ስልጣኔን እውን አድርገናል እንላለን። ሰለጠ የሚለው ቃል፣ ስልጣኔ የሚለው ቃል የሰው ልጅ የገራ ለስላሳ ማንነትን የሚላበስበት ነው። እሱም በውስጣዊ ስሜቱ ላይ ግዞት እና ኃላፊነት እንዲወስድ በውጫዊ ዓለማት ላይ ደግሞ ነፃነቱን የሚያውጅበት ነው ብሎ አስቀምጦታል ጓለ ገብረ ዮሐንስ ለምሳሌ። ለዚህም ነው እድገትና ስልጣኔን ስንተረጉም እንኳን የምንቸገረው። ወደ እድገቱ እናዘነብላለን፣ ወደ ኢኮኖሚያዊ፣ ወደሚጨበጠው፣ ወደሚታየው፣ ወደሚዳሰሰው እናዘነብላለን። ፖለቲካችንም more of ምርጫ ተካሄደ ወይ፣ እንዲተደረገ ወይ፣ ፍርድ ቤቶች ነፃ ሆኖ ወይ ምናምን ወደሚለው ነው የምናደላው። ወደ መፍረዱ እናደላለን እንጂ ወደ እርቁ አናደላም። ኢትዮጵያውያን ግን እርቅ ላይ ነው የሚያተኩሩት። በነገራችን ላይ የፍትህ ጽንሰ ሀሳባችን እርቅ ላይ ነው። አሁን ኢትዮጵያ ኋላ ቀር ሀገር ነች የሚለኝ ሰው ለእኔ እድገትን የተረጎመው በቁሳዊ ነገር ነው ማለት ነው። ምናልባት ግን ሙሰኛ ሁነን ከሆነ፣ ፍቅር በመካከላችን ጠፍቶ ከሆነ፣ ጥላቻ ነግሶብን ከሆነ ግን ወደ ኋላ ቀርተናል እውነት ነው እንጂ በሚለበስ፣ በሚበላው፣ በሚዳሰሰው፣ በምንነዳው መኪና ተመዝኖ ስልጣኔን ወይ እድገትን የሚበይን ሀገር አይደለም የነበረን። ሀገራችን በሰማይ ነው የሚል ነው አብዛኛው ኢትዮጵያውያን። ያ ደግሞ ዝም ብሎ ይሄ ነገር አያገባኝም ይሄ ዓለም የሚል አይደለም። እዚህ ላይ በፍቅርና በትህትና ካልኖረ ሰማያዊ ሀገር እንደማይወርስ ደግሞ ይነግሩናል። ለዚህ ነው ሀገራዊ ስልጣኔ ከቁሳዊ እድገት ባሻገር ሌላ ማንነትን የመላበስ ሂደት ነው ብዬ የማስበው። ይህንን ስንመኝ ነው ሰላም፣ ፍቅር፣ አብሮነት፣ ኪነ ጥበብ፣ ስነ ጥበብ፣ ሳይንስ፣ ፍልስፍና፣ ስነ ምግባር፣ ፍትህ፣ ህግ፣ ማህበራዊ ንብረት ወዘተ የባህል ውጤቶች የሆኑት እንደገና መልሰው ቅድም ጥሩ የገለጸልን የባህልም መገለጫዎች፣ culture is both the means and an end ማለት ነው አለ ሁለተኛ የጠቀስከው ሰውዬ። መነሻም መዳረሻም የሚሆኑት መነሻችንም በነጻነት ነው፣ መዳረሻችንም ወደ ነጻነት የሚሆነው። መነሻችንም በፍቅር ሲሆን ነው መዳረሻችንም ወደ ፍቅር የሚሆነው። ስለዚህ ለፍቅር መንገድ የለውም፣ ራሱ መንገድ ነው የሚሆነው። ለፍቅር መጨረሻ የለውም፣ ራሱ መጨረሻ ነው ብለን የምናስበው ይሄንን ሰዋዊ ልዝብነት እውን የምናደርግ ከሆነ ለመልካም ባህሎቻችን መጠበቅ ጥሩ ዘብ የምንቆመው እኛው ራሳችን ነን። የምንፈልጋቸውም እንዲሁ ለመሳሪያነት ሳይሆን የሚፈለጉ በራሳቸው የሚፈለጉ ስለሆኑ እዚህ ውስጥ እንዲያውም አንድ ጊዜ እዚሁ መድረክ ላይ ስለ እርቅ፣ ስለ ሰላም አውርተናል። የመጨረሻ ጉዳዮች ስለሆኑ ነው ሰው የሚወዳቸው። እኔ ዳኛ ብሆን እከሌና እከሌ አስታርቅ ያለው አንተ ክፈል ይሄን ያክል ብር፣ አንተ ደግሞ ተክሰሃል፣ እንግዲህ ከዚህ በኋላ ሮሮ አታሰማ ብዬ ፋይል ዘግቼ አይደለም የምሄደው። ሁለታቸው የፍቅር ህይወታቸውን አብሮነታቸው እንዴት ያስቀጥላሉ፣ ያ የቀደመው relational ወይም ግንኙነታዊ ህይወት እንዴት ነፍስ ዘርቶ ይቀጥላል የሚል ጉዳይ ላይ ነው የምጨነቀው እንጂ መፍረዱ ላይ አልነበረም፣ ማስታረቁ ላይ ነበረ። እንደው እርቅን እንኳን ብቻ ወስደን ብናየው በርካታ እሴቶችን ያሳየናል። የምንጋጨው ለዛ ይመስለኛል። በጦርነት አልፈን ሰላም እናመጣ ይመስለናል። በየትኛውም መስፈርት ግን በጦርነት አልፎ ሰላም ሊመጣ አይችልም። በየትኛውም መስፈርት በፍልስፍናዊም በሃይማኖታዊም በባህላዊም ብናየው ጦርነት ምንጊዜም ለሰላምና ለፍትህ ምክንያት ሆኖ አያውቅም። ምክንያቱም በመካከል ስንት ሰዎች ያልቃሉ መንገድ ላይ፣ በመካከል ስንት ደም ይፈሳል። አእምሮ ከጦርነት የተመለሰን ሰው ብትጠይቁት ምን ያክል ጭንቅላቱ እንደሚበረዝ መጠየቅ እንችላለን። ዞሮ ዞሮ ግን የኢትዮጵያ ጽንሰ ሀሳብ ፍልስፍናዊ መዋቅራችን የተዘነጋ ከሆነ ነው በቅድም ባነሳሁት አውሮፓዊ መንፈስ ስንመራ። ወደ ማጠቃለያው ልሂድ ጊዜ እንዳንሻማ። ሀገር ማለት እንደምናውቀው የባህሎች ስብስብ እንጂ የአንድ ባህል ብቻ የአንድ ምናምን ብቻ መገለጫ አይደለችም። የኢትዮጵያ ነባራዊ ሁኔታ የሚያሳየን፣ ታሪኳ የሚያሳየን በርካታ የሃይማኖት መጽሐፍትና የፍልስፍና መጽሐፍትን ብናያቸው ከውጭ የተተረጎሙ ናቸው። ሲተረጎሙ ግን ዝም ብሎ አይደለም የዋጡት አባቶች። ለእኛ አውድ እንዴት ይመቻሉ፣ እንዴት ይስማማሉ፣ ለዚህ ማህበረሰብ ማስተዳደር ይበጃሉ ብለው ነው። እና አንጋረ ፈላስፋ ማየት ይቻላል። መጽሐፍ ቅዱሱም ቅዱስ ቁርአኑም ብናየው ያ ነው የመጣበት አውድ ኢትዮጵያውያንን ይመስላል አይመስልም ነው ለመምሰል ጥረት ይደረጋል። ይሄ ማለት ከውጭ አስተሳሰብ ጋር ስንግባባ ኑረናል ማለት ነው። ብቻችንን እንደ አንድ እንትን ደሴቶች ውስጥ ታጥረን አልኖርንም። ስንግባባ ነው የኖርነው፣ ስንነካካ ነው የኖርነው ከማህበረሰቡ።
ኢትዮጵያ ውስጥም ጥናት ያደረጉ ሰዎች ኢትዮጵያውያን ከአንድ ቦታ ወደ አንድ ቦታ ሲንቀሳቀሱ ብዙም ችግር አይገጥማቸውም ነበር በድሮ ጊዜ። እንደው በ19ኛው ክፍለ ዘመን የመጣ አንድ ፈረንሳዊ ተጓዥ እንኳን የሚናገረው ኢትዮጵያውያን ከአንድ ቦታ ወደ አንድ ቦታ ተጉዘው ሲሄዱ እዚህ ማን መጣ ማን አመጣ ብሎ የሚከለክላቸው ሰው አልነበረም። ለመኖር የዛን ማህበረሰብ ባህልና ሃይማኖት ካከበሩ የእነሱን ባህልና ሃይማኖት ለውጡ ብሎ የሚያስገድዳቸው ሰው አልነበረም ይላል። በአይኑ ያየውን ነው የተናገረው በአፄ ቴዎድሮስ ጊዜ የተጓዘ ፈረንሳዊ ዳባዲ። ስለዚህ ይሄ የውስጣዊና ውጫዊ የባህል ቅብብሎችና የትውልዶች ቅብብል ሀገርን እንደ ካስማና ማገር ሆኖ ጠብቆ አቆይቷታል ብዬ አምናለሁ። እኔ በግሌ ሞግታለሁም። ከዚህ በኋላ ደግሞ የእኛ ተራ ነው ተቀብሎ ማቀበል። ምክንያቱም እኛ ሀገርን ከአባቶቻችን ወርሰን የውርስ ሀብት በአንድ የጨረሰን ሙልጭ አድርገን በልተን የምንጥላት ሳይሆን ከልጆቻችን የተበደርናት አደራ ናት ብዬ አምናለሁ። አደራን ደግሞ ለባለቤቱ በአግባቡ ማቀበል የኛ ስራ ነው የሚሆነው። ያንን ስናቀብል በጣም መሰረታዊ የሚባሉ ጠቃሚ ባህሎቻችንን እና እሴቶቻችንን ጠብቀን እንዳይን ብሌን ማቀበል፣ የሚያጋጩ የሚያነታርኩ ትርክቶችን ደግሞ ቆም ብለን አስበን ተመካክረን እዚህ በቃዋል ለልጆቻችን መተላለፍ የሌለበት ጥላቻ ነው ብለን ደግሞ ጥላቻን አስቀርተን ነው ማስተላለፍ ያለብን ብዬ አምናለሁ። ይሄ ነው ለእኔ ሀገርና ባህል፣ ሀገራዊ ስልጣኔና ባህል እድገት፣ ባህል ጥበቃና ሀገራዊ አንድነት ብለን የምናስበው። አንድ ጣሊያናዊ፣ በዚህ ልቋጨው ንግግሬን፣ ጣሊያናዊ ፈላስፋ ማኪያቬሊ የሚባል ሰውዬ በሱ ዘመን የተሾመውን አንድ ወጣት ንጉስ እንደዚህ ብሎ ይመክረዋል። ይቺ ጣሊያን የምትባል ሮማ የምትባል ሉዓላዊት ሀገር ነበረች፣ እንዳለመታደል ሆኖ በታሪክ ሂደት ውስጥ ወደ ኋላ ቀርታለች። አሁን ይችን ሀገር መልሰህ ለዜጎች የማስረከብ ኃላፊነት እጅ ላይ ተጥሏል። ይህ ወርቃማ እድል ነው እና ያችን የቀደመች ሮማዊት ሀገር በአንተ እጅ ላይ ለማየት ተስፋ አደርጋለሁ ብሎ ነው የጻፈው። ስጦታ ነው የሰጠው መጽሐፍ፣ ያንን የ political philosophy treatise። እኛም እንደዚህ እናስባለን። በዚህ ትውልድ ላይ ያለ ለራሳችንም ጭምር ወደቀችም ተነሳችም ኢትዮጵያ የምትባል እናት ነች ሀገራችን። በእርግጥ እናት ሀገር ደግሞ እንደምናውቀው ነው የህይወት መስመር ማስቀጠያ ነው፣ ማህፀን ነው። በማህፀን ውስጥ እንዲጸነስ እንዲሁም ብላ አትከራከርም እናት። አሁን ላይ ምናል ቴክኖሎጂ መጥቶ እያሳየን ነው እንጂ ጾታ እንኳን አይታወቅም። በማህፀን ውስጥ ያለው ምን እንደያዘች አታውቅም። እናት ግን ልጇን በጉጉት ነው የምትጠብቀው ሲወለድላት። ስለዚህ እንደ ማህፀን ፍትሐዊ፣ እንደ እናት ጉያ፣ እንደ እናት ጡት የሚጣፍጥ ምግብ አዘጋጅቶ መጠበቅ የኛ ሀገር ነው። የእናት ሀገር ትርጉም ይሄ ነው ለእኔ የሚገባኝ። እናቴ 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 እንላለን፣ ግን ደግሞ መልሰን ከጎን ያሉት ወንድምና እህቶቻችንን ስንዋጋ ስንደባደብ እንውላለን። ምንድነች እናት ብዬ ይጨንቀኛል። እና እንደዚህ ብዬ ልጨርሰው፣ የርህራሄና ሁሉን አቃፊነት ማህፀን የሆነችን ሀገር የምንጠብቀው እኛው ራሳችንን ብዬ ነው የምጨርሰው። እግዚአብሔር ያክብርልኝ።
እሺ፣ ሁለቱንም አቅራቢዎቻችን እጅግ አድርገን እናመሰግናለን። በጣም ጥሩና ጠጠር ያሉ ሀሳቦች አንስተናል፣ ሰምተናል ብዬ አስባለሁ። እኔ ላጠቃልልና የሁለቱን ወረቀት ወደ እናንተ ውይይት እናልፋለን። ምናልባት አንዳንድ ሀሳቦችም እንዳይዘነጉ። ዶክተር ዘላለም በቀዳሚው መነሻቸው ያነሷቸው በርካታ ሀሳቦች ባህል የሁሉም ልማት መነሻ ነው፣ ሀገር በቀል ባህልና አስተሳሰቦች ደግሞ ከዚህ አንጻር ያላቸውን ድርሻ በደንብ አይተዋል። ዛሬ ላይ ባህል የልማት አስተሳሰብ ምንጭ፣ የልማት እሳቤዎችን የሚያሳድግ የምርት መነሻና መድረሻ መሆኑን በደንብ አንስተውልናል። ስለዚህ ባህልን ማሳደግ የእድገት መሰረት መሆኑን አስምረውበት አልፈዋል። ባህል የሚዳሰስም ነው የማይዳሰስም ነው። ከዚህ አንጻር ኢትዮጵያ ያላትን ዘርፈ ብዙ የባህል ጸጋ አንስተዋል። ከኢኮኖሚ ረገድ በአንድ ዓመት ብቻ በዓለም ላይ ምን ያህል ተጠቃሚ የኢኮኖሚ ተጠቃሚ አድርጓት እንደነበረ ይችን ዓለም እሱንም አንስተዋል። እሱ የሚያስቆጭ ይመስለኛል እኛ ካለን የባህል ሀብት አንጻር ማለት ነው። እንደ ሀገር የባህል አበርክቶ ምን ያህል ነው የሚለውን ጥያቄ በተሰላ መንገድ አልመለስንም የሚል መደምደሚያ ያላቸው ይመስላል ዶክተር ዘላለም። ከዚህ አንጻር እሳቸው ወደ አቶ እያሱ ነው ያመሩት የወሰዱት በቀጥታ ሀሳባቸውን። አቶ እያሱ ብዝሃ ትርክት ባላት ሀገር ድህረ ዘመናዊነት በሚያስቸግርበት በዚህ ዘመን የስነሰብ ጥናት የባህልና የሀገራዊ መልክ ምንነትና ማንነትን አስመልክቶ ነው በደንብ ያነሱት። የኢትዮጵያ ዘመናዊነት ተቃርኖዎችን ያስተናገደ መሆኑን ኮት አድርገው ጠቅሰውት አልፈዋል። ሀገራዊ ፍልስፍናና ኢትዮጵያዊ እሴት በተለያዩ መዋቅሮች እንዲናጉ ሆነው በሌላ ማንነት ተተክተዋል ብለውም ያነሳሉ። ለዚህም ከራስ የመነቀል ጉዳይ ጥያቄ ሆኖ እንደሚነሳ ጠቅሰዋል። የመሰረታዊ እሴቶችና የባህል ገጽታዎች ቀጣይነት በትውልዶች መሀል ክፍተት እየሰራ መሄዱንም በደንብ ነግረውናል። ስልጣኔ አካላዊና ማህበራዊ ነፃነት ሆኖ ሳለ የኢትዮጵያ ባህል ግንኙነታዊ ከመሆኑ ረገድ የመሰልጠናችን ጉዳይ ያደጉት ሀገራት ከሚሰጡት የስልጣኔ ንድፈ ሀሳብ አንጻር ብቻ ሊበየን የማይችል መሆኑንም እንደዛው ጠቅሰዋል። ይህንን መሰረት አድርጎ በሚኖር ማህበረሰብ ውስጥ ሕግ ወሳኝ ነገር ነው ብለው አራት አይነት የህግ ማንነቶችን አንስተውልናል። ሀገር ምንድን ነው የሚለውን ጥያቄ አንስተው ሀሳቡን በሌላ አንጻር ለማየት ሞክረዋል። ኢትዮጵያን ከዚህ አንጻር ደግሞ አጠይቀው ነው በደንብ ያለፉት። ሀገራዊ ስልጣኔ ከቁሳዊ ስልጣኔ ባሻገር ነው ያሉትን እኔም በደንብ ለማጥቀስ እወዳለሁ። የባህሎች ስብስብ የሆነው ሀገር ለእኛ የውርስ ሀብት በመሆኑ እዚህ ያለንና በቴሌቪዥን ይህን ፕሮግራም የምንከታተል በሙሉ ስለ ኢትዮጵያ ባላደራ ነን የሚል ማጠቃለያ ሊወጣው ይችላል የእሳቸውም ሀሳብ። በድጋሚ ሁለቱንም በደንብ እናመሰግናለን። በቀጥታ ወደ እናንተ ውይይት ነው ብናልፈው።
በእውነቱ ከመድረክ የተሰጠን ትምህርት እዚህ ላለነው ብቻ ሳይሆን በውጭም ይህንን ፕሮግራም ለሚከታተሉትም ለኢትዮጵያውያን ወዳጆቻችን ትልቅ ትምህርት የሚሆን ነው። እንደ ኢትዮጵያ ስናየው ባህልና ሀገርን በተመለከተ ብዙ ጊዜ እኛ ጋር ትርክቶችን፣ አንዳንድ አልባሌ ነገሮችን የማራመድና የማጋነን፣ ባህሎችን ወደኋላ መጎተት የተለመደ ሆኗል። ባህል በመሰረቱ መነሻችንም መድረሻችንም ነው። ምንጊዜም ባደጉት ሀገሮችም ባላደጉ ሀገሮችም ባህልን ምርኩዝ አድርገው እንደ ገቢ ምንጫቸውም የሚጠቀሙ አሉ። እንደ አውሮፓውያን ስናየው አንዳንድ ሐውልቶች በበጎም ይሁን በመጥፎ ነገር ያለፉ ታሪኮችን በሐውልት መልክ ወይ በመዝናኛ መልክ ወይ በቅርስነት ያስቀምጣሉ። እነዛ ለገቢ ምንጭነት እየተጠቀሙበት ይገኛሉ። እንደ ሀገራችን ስናየው አንዳንድ የሚቆሙ ሐውልቶችም ይሁን የተደረጉ ድርጊቶችን ለሀገር መበጣበጫ እየተጠቀሙበት እንገኛለን። እነዚህ ነገሮች መቅረት አለባቸው። ወደፊት ቀርተው የቆሙ ሐውልቶች በበጎም ይሁኑ በመጥፎ የትም ቦታ ያሉ ሐውልቶችን በኢትዮጵያ ውስጥ ያሉት እንደ ቅርስነት ተጠብቀው የገቢ ምንጭነታቸው በሙዚየም መልክ፣ የገቢ ምንጭነታቸውን በቱሪዝም መልክ ለውጭ ጎብኚዎች ክፍት አድርገን ገቢያችንን ማሳደግ አለብን። ሀገር ዓለም ሰልጥናለች። ከዚህ እያለፉን እየሄዱ ነው። ኢትዮጵያ ትልቅ ነበረ ትልቅ እንሆናለን የሚለው በአፍ ብቻ መሆን የለበትም። በምድር ላይ ያለነው ሁላችንም ሰዎች ነን፣ ኃላፊዎች ነን፣ ጠፊዎች ነን። ግን ታሪካችን ለሚቀጥለው ትውልድ ቆንጆ ታሪክ ማሳለፍ አለብን። በአድዋ ጦርነትም ይሁን በሶማሌ ጦርነት ለምሳሌ በኦጋዴን በረሃ ውስጥ የተከሰከሱ ኢትዮጵያውያን ብዙ አሉ። በአድዋ በረሃ ውስጥ የወደቁ፣ የሞቱ፣ የተሰባበሩ ብዙ ኢትዮጵያውያን የቀሩ እዛ አሉ፣ አጽማቸው እዛ አለ። እነዛን ሰዎች መለየት እንችላለን? ክርስቲያን ነው፣ ሙስሊም ነው፣ ኦሮሞ ነው፣ አማራ ነው፣ ጉራጌ ነው፣ ትግሬ ነው ብለን መለየት አንችልም። በኢትዮጵያዊነታቸው ሄደው እዛ ሞተዋል። የነዛን አርአያ መቀበል አለብን። እዚህ የቆምነው እንደዛ አይነት ክፍፍል ውስጥ መግባት የለብንም። ባህላችንን መጠበቅ አለብን። ለባህላችን ተገዢ መሆን አለብን። በማንኛውም ቦታ ላይ ለተተኪው ትውልድስ ምንድን ነው የምናስተላልፈው? የምናስተላልፈውን ነገር ተተኪው ትውልድ ወጣቱ ከኛ ብዙ ነገር ይጠብቃል። ጦርነት ነው የምናስረክበው? የፈራረሰች ሀገር ነው የምናስረክበው? ባህል ነው የምናስረክበው? በምድር ላይ መነታረክን በኢትዮጵያ ውስጥ ምን አመጣው? ይሄ ነው ኢትዮጵያውያን ባህል? ይሄ መሆን የለበትም። ሁላችንም ኢትዮጵያውያን የየራሳችን እምነት የየራሳችን ሃይማኖት ተከታዮች ነን። ይብዛም ይነስም አንድ ሃይማኖት የራሱ ተከታዮች አሉት። ያንን ተከታዮችን ኢትዮጵያዊ ባህልነትን ማስተማር አለበት። የእምነት አባቶች የሚሆኑ የራሳቸው ተከታይ ያላቸው ያንን ማስተማር አለበት። አንዱ ሃይማኖት ከአንዱ ሃይማኖት አይበልጥም። አንዱ እምነት ከአንዱ እምነት አይበልጥም። በኢትዮጵያ ውስጥ ያሉት 83ቱም ብሔር ብሔረሰቦች ሁሉም በኢትዮጵያውያን አይን እኩል ናቸው። 10,000 ተከታይ ያለውም ሃይማኖት ሚሊዮን ካለው ጋር እኩል ነው። ምክንያቱም ኢትዮጵያዊ ነው። ባህላችን ይህንን የመከፋፈልና የመለየት ትምህርት አላስተማረንም። አላብዛና ነገሬን ስለ ክብር አንድ ትንሽ እንደው ከከፋችሁም እንደው ለቃሌ ጥንቃቄ ላድርግና አንድ ተረት ልንገራቸው። ሰውየው ትልቅ ሰው ናቸው። የሀገር ሽማግሌ ናቸው። ከአስፋልት ማዶ ሆነው ጋቢ ለብሰው ነጠላቸውን አጣፍተው አለንጋቸውን ይዘው ሽንታቸውን ይሸናሉ። አንዷ መልከ መልካም ደግሞ ከመንገዱ ወዲህ ማዶ ትቆምና ዝም ብላ ታያቸዋለች። ሽንታቸውን ሸንተው ከተመለሱ በኋላ አባባ ትላቸዋል። ወይ ልጄ ምን አጠፋው? ምን ነው ሀፍረተ ስጋዎትን በሁለት እጆት ይዘው ይሸናሉ አለቻቸው። አይ የኔ ልጅ ለክብሩ ስል ነው እኮ በሁለት እጄ ያስኩት አሉ ይባላል። እና አመሰግናለሁ።
ስሜ ሀደ ስንቄ አረጋሽ ገዳ ዳባ እባላለሁ። የአዲስ አበባ የፌዴራል የሰላም የብሔር ብሔረሰቦች የሰላም አምባሳደር ነኝ። ድሮ አባቴ ሲናገር ስጋ አንድ ላይ አርደን በእንስራ ይቀቀላል አለ። በእንስራ ሲቀቀል በአንዱ ማተብ ይታሰራል፣ አንዱ ባዶ ይሆናል። ያ ባዶ የሆነው ሙስሊም ነው የሚበላው።
ያ ክር የታሰረው ኦርቶዶክስ ነው የሚበላው። በፍቅር በመተሳሰብ በጥንት ከጠዋቱ የጀመረ የጥንት በዓላችን ዛሬም አለ፣ አልጠፋም። ግን ዛሬ ቁጭ ብለን ስናይ ቺን ሀገር ማሳደግ የምንችለው እርስ በራሳችን አንድ ስንሆን ነው። ከጤፍ ሰርገኛ ምንም የሚለይ ነገር የለም። የኢትዮጵያ ሕዝብ የጤፍ ሰርገኛ ነው። በዓላችን ምንጊዜም ያኮራናል፣ እንኮራበታለን። በፍቅር እኔ እንደ እናት የሙስሊሞችን መስጊድ ሰርቼ ያስመረቅኩ እናት ነኝ። እነሱም ደግሞ በፍቅር ቤተ ክርስቲያንን ሰርተው እኛ ጋር አንድ ላይ ሆነን የምናስመርቅበት ሰዓት ነው ያለን የመጣንበትም። ዛሬ አገራችን ከኛ አልፋ ተርፋ ለዓለም የምትበቃ አገር አለችን። አጣላንም። ምድራችን ሁላችንንም ይችላል። ግን ትንሽ ያለመተሳሰብ፣ ትንሽ ከውጪም ከውስጥም የጥላቻን መርዝ እንድንፈራራ ያደረገን የፖለቲካ አካሄድ ነው። የፖለቲካን አካሄድ ትተን እኛ በገዳ ስርዓት አሁን የተገዳደሉትን ሰዎች ሳሚት ላይ መታችሁ ማየት ትችላላችሁ። አርብና ማክሰኞ ወደ 19 ነፍስ የተገዳደሉትን አስታርቀን አንዱ ነው ወንድማማችነትን እንዲፈጥሩ አንድ ላይ አብረው እንዲበሉ አንዱ ነው ዝምድናቸውን እንዲቀጥሉ ብዙ የሰራን በበዓል ነው። በህጉ በገዳ ስርዓት ብዙ ገንዘብ አስመልሰናል። የኦሮሞ ህዝብ ብቻ አይደለም የሚጠቀመው፣ ብሔር ብሔረሰብ ሁሉ ነው እዛ ላይ የሚጠቀመው። መጥቶ እየታረቀ በባህላዊ ፍርድ ቤት እየታረቀ የአንዱን ሀቅ አንዱ ሲወስድ አስመልሰን ቢክድ እንኳን ሰባት ዘሩ ባለቤቱ ልጆቹ መጥተው በሱ መስክረው አይሆንም እኛ ሰባት ዘራችን አይጠፋም፣ የእሱን ሀቅ አንተው ነህ እንደዚህ ያደረግክ፣ አንተው ነህ የገደልክ። ምስትዮ በባል ላይ ትመሰክራለች፣ እናት አባት በልጇ ላይ ትመሰክራለች። ከዛስ መልሰን ቤተሰብ እንዲሆኑ ደግሞ አስታርቀን ሰላምን ፈጥረን ወንድማማችነታቸውን እንዲቀጥሉ ትልቅ በባህላዊ ፍርድ ቤት ነው እየሰራን ያለ ነው ማለት ነው። ዛሬም ይሄ ባህላዊ ፍርድ ቤት በአማራም አባጋር የሚባል አለው፣ በትግራይም አለው፣ የሀገር ሽማግሌ በጉራጌም አለው። አሁን እኔ ከስሬ ያሉ አደ ስንቄዎች ብዙ አሉ፣ ከብሔር ብሔረሰብ አሉ። ዛሬ አገራችንን በባህላዊ በፍቅር የአንዱን ልብስ አንዱ ለብሶ እኮ ነው ያደግነው። እኔ አሁን ከሙስሊሞች ጋር ከብሔር ብሔረሰቦች ጋር ሁላችን አንዱ ነን ነው ያደግነው። እግዚአብሔር ደግሞ ከውስጡ መርጦ እዚህ የሀገር ሽማግሌ ያደረገን ሰዎች አርቀን አስበን የእምነት አባቶች የሆን ሰዎች እግዚአብሔር ነው በሞገሱ አልብሶ ለሕዝብ ጆሮም እንድንሆን እንድናስታርቅ ያደረገን። ማንንም ሳንለይ በባህላችን አስታርቀን በባህላችን ተዛዝነን አንዱ ሲራብ አንዱን አጉርሰን አንዱን እኔ ከሚገርማችሁ ጉድ በጣም ከወጣቶችም ልጆች የብሔር ብሔረሰቦችን ልጆች አሉኝ። 25,000 በአዲስ አበባ ላይ ብዙ ያደራጀዋቸው ዛሬ እንጀራ የሚበሉ ግማሹ አግብቶልኝ ትዳር ይዞ ዛሬ ባለቤት ሆኖ በጣም የሚያመሰግኑ ልጆች አሉ። የሰው ልጅ ስልጣን መያዝ ቀልድ አይደለም። ሽማግሌ መሆን ቀልድ አይደለም። የእምነት አባት መሆን ቀልድ አይደለም። እኛ የዚችን ያህል ጉዞ ተጉዘን መጥተናል። ልጆቻችን ደግሞ በትምህርቱ ብቻ ሳይሆን በባህላዊም ጭንቅላታቸው ምሁር እንዲሆን ሙሉ በሙሉ እቺን ሀገር እንዲጠብቁ የግድ ከዩኒቨርሲቲዎች ጋር ከመምህራኖቻችን ከምሁራኖቻችን ጋር አንዱ ነን። እነዚህ የህዝብ ልጆች ጭንቅላታቸው ዞር ያለውን ወደ ጭንቅላቱ እንዲመለስ ጸሎትም እያደረግን እየመከርን እየተመካከርን ባህላችንንም እያሳደግን ሀገራችንንም እየጠበቅን የማንሄድ ከሆነ ዘላለም የምንጨቃጨቅ በፖለቲካ ተወጥረን የተማረውን በፖለቲካ ተወጥሮ አገሪቷን እቺን ሀገር ውድድር ላይ ለእድገት ጎዳና ውስጥ ገብታ ውድድር ላይ ያለች ሀገር ማስወቀስም መውቀስም አገር ውስጥ የተወለደ የኢትዮጵያ ሕዝብ በፍጹም አገሩን አጋልጦ መስጠት የለበትም። ቁጭ ብሎ በሀገር ሽማግሌ መወያየት፣ ቁጭ ብሎ በበዓል መወያየት፣ የተቸገሩን ለአባቶች መንገር። አባቶች ብዙ ነገር እየፈታን ነው። አደራ የኢትዮጵያ ምድሯም ጸሎቷም የሚሰማላት ሀገር ስለሆነች ቅርጾቻችንን እየጠበቅን ባህላችንን እያጠነከርን አንድነታችን እያጠነከርን ሰው ሰው መሆኑ ይበቃናልና ሳንከፋፈል ሃይማኖትም አያጣላም፣ በዓልም አያጣላም፣ አንዱ አንዱን ያሳምራል። ይህንን ልጆቻችን እየመከርን አብረን ተመካክረን ኢትዮጵያን የእድገት ጎዳናዋን አጠንክረን እንድንቀጥል አደራ ማለት ፈልጋለሁ። አመሰግናለሁ።
ቀዳሚ ሀለ ጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሁሉ ነገር ከዚህ ላይ ነው የሚያበቃ። ጎጅ ባህል፣ ጠቃሚ ባህል የሚለውን ለማየት የመጀመሪያው ሰው እግዚአብሔርን መፍራት ከጀመረ በየትኛውም ዓለም በየትኛውም ብሔር በየትኛውም ክፍለ ጊዜ ጥቂትም ቢሆን መደማመጥ ይፈጠራል ማለት ነው። መደማመጥ ከተፈጠረ ለማቃናት በጣም መልካም ነው። ጎጅ ባህልን ለማስቀረት መጀመሪያ እግዚአብሔርን መፍራት ያስፈልጋል። እግዚአብሔርን የሚፈራ ሰው ከተፈጠረ ከተገኘ ያን መክሮ ከጎጅ ባህል ማውጣት ይቻላል። ወይም ደግሞ ጠቃሚ ባህልን እዞ እንዲቀጥል መምከር በጣም ቀላል ነው። ስለዚህ እግዚአብሔርን መፍራት የሚለው ነገር ትልቅ ነገር ነው። አሁን ሰው ከእግዚአብሔር ከተለየ ከሰው ተራ ወጣ። ከዚያ በኋላ ባህል ነው፣ አገር ነው፣ ወግ ነው፣ ታሪክ ነው፣ ዘመድ ነው፣ ምንድነው ምንድነው፣ ሁሉም ነገር አይሰራም። ከዚያ በኋላ ውድቅ ነው የሚሆን። ይሄ ትልቅ ልጓም ነው። እግዚአብሔርን መፍራት የሚለው ደረቅ ንባብ ነው። ምስጢሩ እግዚአብሔርን መውደድ ማለት ነው። ወይም በእግዚአብሔር መወደድና እግዚአብሔርን መውደድ፣ እግዚአብሔርን መውደድ፣ በእግዚአብሔር መወደድ። አሁን በእግዚአብሔር መወደድ አይተነዋል በቀራንዮ። እግዚአብሔርን መውደድ ደግሞ ከሁሉም ጋር አብሮ በሰላም መኖር፣ ለሁሉም ማሰብ፣ ለተጎዳውም ለሚያድገውም እድገት ከፍተኛ እንዲሄድ እንዲያድግ ማድረግ፣ ለተጎዳውም የተጎዳውን መጥቀም፣ ወደ ታች ማገዝ፣ ይሄ ነው እግዚአብሔርን ማፍቀር ወይም በእግዚአብሔር መፈቀር፣ በእግዚአብሔር መወደድና እግዚአብሔርን መውደድ የሚለው ትርጉሙ ይሄ ነው። እግዚአብሔርን መፍራት ይላል። መፍራት ማለት ፈጣሪ ነውና ሕጉን መጠበቅ ማለት ነው። ብትወዱኝ ሕጌን ጠብቁ ብሏል እሱ ራሱ። እና ሕጉን ከጠበቅነ ለመመካከር እንችላለን። ጎጅ ባህል በኢትዮጵያ ስፍር ቁጥር የለውም። የሴት ልጅ ግርዛት ሊሆን ይችላል፣ ባዕድ አምልኮት፣ የሰው ደም ማፍሰስ፣ ሰው አርዶ መሰዋት፣ የሰው መስዋዕት ማቅረብ ሊሆን ይችላል። የመሳሰሉትን ነገር፣ ሰዎችን መግፋት በብሔር በቋንቋ በዘር ሊሆን ይችላል። ብዙ ነገር ነው። ብዙ ጎጅ ባህል አላስፈላጊ ነገሮችን የምናስቆመው መጀመሪያ ሰው እግዚአብሔርን በሃይማኖቱ ሲዳኝ ነው። ሙስሊም በሙስሊምነቱ እግዚአብሔርን መጽሐፍ ቅዱስ የሚቀበል ከሆነ ደግሞ በዚያው በመጽሐፍ ቅዱሱ ይህንን ሲቀበል ለሕገ መንግስቱም ቅርብ ይሆናል፣ ለጠቃሚ ባህልም ቅርብ ይሆናል፣ ለጎጅ ባህል ሩቅ ይሆናል። እንደዚህ ያለው ሰው አምላክ ያለው ሰው ስርዓት ያለው ሰው ለጎጅ ባህል ሩቅ ነው የሚሆን፣ ቅርብ አይሆንም፣ ተጠቂ አይሆንም። ለጠቃሚ ባህሎች ግን ቅርብ ይሆናል፣ አገሩን ይገነባል ማለት ነው። ዋናው ጥበብ እግዚአብሔር ነው። እግዚአብሔር ከተያዘ ሌላው ሁሉ ጥበብ ከዚያ በኋላ እግዚአብሔር በፈጠረው ግኝት ሊፈጠር የሚችል ጽሁፉም ቢሆን ግጥሙም ቢሆን ዜማውም ቢሆን ሙዚቃውም ቢሆን ስዕሎችም ቢሆኑ ወዘተርፈ የመሳሰሉት ነገሮች በሙሉ እግዚአብሔር ከፈጠረው ላይ የሚገኙ ስለሆኑ ሁሉም ነገር ወደ እግዚአብሔር ማተኮር የተሻለ ነው። ለእኔ አይምሮ ቅርብ ስለሆነ ይህንን መልእክት ማስተላለፍ ለኢትዮጵያውያን በእምነትም በዘርም በጎሳም ሳንለያይ ተፋቅረን እንድንቀጥል ይህንን መልእክት ማስተላለፍ እፈልጋለሁ።
ከኪነ ጥበቡ አንጻር አገር በቀል አንዱ ባህል ሕክምና ነው።
አገር በቀል ሲባል ቀደም ብዬ አንዳንድ ባለሙያዎች ልጆቻቸውን ነው የሚያስተምሩ፣ ከ10ሩ ልጅ አንዱን ያስተምራሉ። በአሁኑ ሰዓት ግን በጣም የሚገርመው ሌላውም ፍላጎት ኑሮት ሙያውን እየተማረ ሙያው በጣም በሰፊው እየተሰራ ነው የሚገኘው። አስተዋጽኦ አለው ለህብረተሰቡ ለሚለው አዎ አለው አስተዋጽኦ። ከአስተዋጽኦ እና ከሕክምናው መስፋፋት በላይ ቀደም የነበሩ አባቶቻችን ራሳቸው ነው የሚሰሩት፣ ራሳቸው ነው የሚያክሙት የነበረ። በአሁኑ ሰዓት ግን ስራ አጥ ላይ አንድ የባህል ሕክምና ባለሙያ እስከ 15 ድረስ እየቀጠረ ያሰራል። ይሄ ራሱ አንድ ለውጥ ነው፣ ሊመዘገብ የሚገባው ጉዳይ ስለሆነ ማለት ፈልጌ ነው። አንዱ ምዝገባ፣ አንዱ ስታቲስቲክስ ስራ በባህል ሕክምናው ቢሰራ ከፍተኛ አስተዋጽኦ እንዳለው እንዲታወቅ እንፈልጋለን። የሀገር ጉዳይ፣ የህብረት ጉዳይ፣ የፍቅር ጉዳይ፣ የመተባበር ጉዳይ፣ አብሮ የመኖር ጉዳይ የሁሉም ጉዳይ ነው። ይሄ የማይጠረጠር አይደለም። እኛም እንደ አቅማችን እንደ ነዋሪ ወይም ደግሞ እንደ ህብረተሰብ በምንችለው ነገር ስለ ፍቅር፣ ስለ ሰላም ለመስበክ እኛ ዝግጁ ነን። ሁልጊዜ የምንገባው ቃል ነው ለማለት ፈልጌ ነው።
ባህል የሚለው ሀሳብ እጅግ ሰፊ ጥልቅ የሆነ ብዙ አይነት መንገዶችን የሚያሳይ ነው ብዬ አምናለሁ። ከዚህ አንጻር ባህልን ትቶ ወይም በጎ ባህልን ትቶ ሁለንተናዊ እድገትን ወይም ሁለንተናዊ ብልጽግናን ማምጣት ከባድ እንደሆነ ምናልባት ይህንን ፕሮግራም ያዘጋጀው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ሁሉንም ሰው ይሄ stakeholder ኦች የሚባለው ባለ ድርሻ አካላቶች እናንተ ናችሁ፣ እናንተ በዚህ አቅጣጫ ውስጥ ብትሳተፉ የሚፈለገውን ለውጥ የሚፈለገውን ብልጽግና ማምጣት ይቻላል ተብሎ እኛ ራሳችን ስለተጋበዝን በጣም ነው ደስ ያለኝ። ምክንያቱም እኛ ጋር ያሉ በተለያየ እምነት ውስጥ ያለን ሰዎች ስለሆንን እኛ ጋር ያሉ ሰዎች የተለያየ ባህል፣ የተለያየ ልማድ፣ የተለያየ አመለካከት ያላቸው ስለሆነ ከኛ ጋር የተሻለ ግንኙነትና የቀረበ ነገር ሲኖረን አጠገባችን ያሉትን ሰዎች በትክክለኛ መስመር መውሰድም ወደሚፈለገው ማድራሻ ማድረስ ይቻላል። ከዚህ አንጻር እንግዲህ እንደ ክርስቲያን ሳውራ፣ እንደ መጋቢ ሳውራ እችን ሀገር ኢትዮጵያ የምትባለውን ሀገር ሁለንተናዊ ብልጽግና ማምጣት እንዴት ይቻላል ባህላችንን ጠብቀን ስንል በጎ ባህላቶቹ ባህሉ እንዳለ ሆኖ ለኛ ግን ለአማኞች የኛ ባህል መሆን አለበት ብዬ የማስበው የእግዚአብሔር መንግስት ባህል ነው ብዬ አምናለሁ። ይሄ የእግዚአብሔር መንግስት ባህልን ትተን ቅድም አባ እንዳሉት ጥበብ ሰጪውን እግዚአብሔርን ትተን ሳይንሳዊ ነገር ላይ ብቻ እንዳናተኩር ለማሳሰብ ስለፈለግኩ ነው። ምክንያቱም የእግዚአብሔር መንግስት ባህል መገለጫዎች አለው። እነዚህ መገለጫዎች ፍቅር ናቸው፣ ምህረት ነው፣ ቸርነት ነው፣ በጎነት ነው፣ እርስ በርስ መረዳዳት ነው፣ ለሁሉም ሰው ሰላምን መስጠትና ለሰላም መኖር ነው። ከዚህ አንጻር ይሄንን የሚተገብር የእግዚአብሔር መንግስት ባህል ውስጥ ያለ ሰው በዚህ እውነትና በዚህ እሳቤ ውስጥ የሚሄድ ከሆነ ያለ ችግር የሚፈለገው ግብ ላይ መድረስ ይቻላል። ስለዚህ presenter ኦችን ይሄንን ሳይንሳዊ እውቀቱ እንዳለ ሆኖ ደግሞም እንደዚህ አይነት እውነትን የሚናገሩ ሰዎችን መሃላችሁ ጨምራችሁ ሰፋ ባለ በጨመረ ሁኔታ ዳግመኛ እንድንገናኝና እኛም assignment ይዘን እንድንሄድ እፈልጋለሁ። እውነት ነው፣ ባህልን ትቶ በጎ ባህልን ትቶ ብልጽግናን ወይም ደግሞ ሁለንተናዊ ለውጥን ማምጣት ስለማይቻል ወደዚህ ስለመጣችሁ ስለመጣን ደስ ብሎኛል። እግዚአብሔር ይስጥልኝ ማለት እፈልጋለሁ። ይህንንም ፕሮግራም ያዘጋጃችሁትን ሁሉ እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ ማለት እፈልጋለሁ። አመሰግናለሁ።
ባህልና ልማትን ነው መነሻ ያደረግነው በእኔ በኩል ማለት ነው። ቅድም እንዳልኩኝ ባህልና ልማት የተቃርኖ ገጽታም አላቸው፣ የመስማማት ገጽታም አላቸው። ይህንን በምናይበት ጊዜ ሳይንሳዊ በሆነ መልክ ስንሄድ የቱ ጋ ነው ተቃርኖ፣ ኢሳይንሳዊ በሆነ መልክ ደግሞ ስንሄድ የቱ ጋ ነው መግባባት ያለው የሚለውን ነገር በጽንሰ ሀሳብ ደረጃ ነው ያነሳ ነው። በሳይንስም ሄድን በእምነት ባህልን መሰረት ያላደረገ እድገት የለም። ባህል ቅድም እንዳልኩኝ መነሻም ራሱን መድረሻ ነው። ባህል ደግሞ ከሃይማኖትም ከሳይንስ አንጻርም ስታይ ራይሞንድ ዊሊያምስ የሚባሉ ሰው አሉ። ራይሞንድ ዊሊያምስ ሲያወሩ ባህል ታላቅም አይደለም ታናሽም አይደለም፣ ባህል ጥሩም አይደለም መጥፎም አይደለም፣ culture is ordinary ይላሉ። It's neither high nor low, it's ordinary ይላሉ። ይሄ ማለት ምን ማለት ነው? የባህል ትልቅ የለውም፣ የባህል ትንሽ የለውም። ባህሎች በሙሉ ሙሉእነት አላቸው፣ ሁሉንም የያዙ ናቸው። ባህሎች በሙሉ ለሰው ልጅ እድገት ብልጽግና አበርክቶ አላቸው ለማለት ነው። እዚህ ላይ ማየት ያለብን ምንድን ነው? ከባህሎቻችን ምን እንጠቀማለን ነው። ባህሎቻችን መንፈሳዊ ጥቅም ይሰጡናል። ባህሎቻችን እኛነታችንን ማክበር ብቻ ሳይሆን ሃይማኖታችንንም ሁሉንም አክብረን ከፈጣሪ ጋር እንድንገናኝ የሚያደርጉም ናቸው። ባህሎቻችን ቁሳዊም ናቸው። ባህሎቻችን ቁሳዊ ያልሆኑም ናቸው። ቁሳዊ በረከቶቻችንን እንዴት እንጠቀምባቸው ነው። ቅድም አባት ሲያነሱ ሐውልቶች በየቦታው ይሰራሉ። ሐውልቶቻችን የመነታረኪያ ይሆናሉ፣ ለአንዳንዶቹ ደግሞ የቱሪስት መስህብ ይሆናሉ ብሏል። እኔ ብዙ ጊዜ የማስበው እንዴት መሰላችሁ? የግብፅን ፒራሚዶች ውሰዱ። የግብፅ ፒራሚዶችን የሰሩት እነማን ናቸው ብላችሁ ጠይቁ። ምናልባት በዘመኑ ባሮች ናቸው የሰሩት ብለን ልናወራቸው እንችላለን። ተጨቁነዋል። እነኚህ ሰዎች በግድ ነው የሰሩት፣ የእነሱ ጉልበት ተበዝብዟል እንላለን። ዛሬ የግብፅ ፒራሚድን የመሰለ ለሀገሪቱ ለግብፃውያን በሙሉ ገቢ የሚያስገኝ ትልቅ ነገር የለም። ከዛ አልፎ በረከት ነው የሆነው። ምክንያቱም የተሰሩ ነገሮች የተቀመጡ ነገሮች ተመልሶ ለዘመናት የበረከት ምንጭ ሆኗል። ዛሬ እነኛን አስገድደን ሰርተን ወይንም ደግሞ ጨፍልቀን ምን ብለን እንስራ ማለት አይደለም። ዘመኑ ያ አይደለም። በሌላ መልክ ቀጣይነት ያለውን ልማት ማምጣት የሚችሉ ነገሮችን መስራት ከቻለን የእኛ ትውልድ ብቻ ሳይሆን ለሚቀጥሉት ትውልዶች ትልቅ ትሩፋት ይሆናሉ ለማለት ነው። በባህላችን ተከባብረን በባህላችን ተሳስረን የምንሰራቸው ነገሮች ባህልን ለኢኮኖሚ እድገት፣ ባህልን ለማንነት ግንባታ፣ ባህልን ለመንፈሳዊ ጥንካሬ ከተጠቀምን ልማትን ቀጣይነት ማድረግ እንችላለን እላለሁኝ። አመሰግናለሁ።
እኔም አመሰግናለሁ። አላማውም ያው እውቀት መስጠት እዚህ ያለው በቂ ነው የሚል ሳይሆን ሰዎችን ሀሳብ እንዲያጋሩ ጥሪ ማቅረብ ነው የነበረው። ተሳክቶልናል ብዬ ነው የማስበው። የተወሰኑ ነጥቦችን የምጋራቸውን እንደ ማስታወሻ አድርጌ ልጨርስ። አባታችን መጀመሪያ የተናገሩት በየትኛውም ቦታ ስንሄድ ለሀገራዊ ሉዓላዊነት ተብሎ ደማቸውን አጥንታቸውን ከስክሰው ደማቸውን አፍስሰው በየተለያየ የኢትዮጵያ ክፍል የተቀበሩትን ሰዎች ማን ብለን ነው የምንጠራቸው የሚል ጥያቄ አንስተዋል። እኔም ይህንን ሀሳብ አሁንም ማለት ያለብን ነው። አንዳንድ ጊዜ ተነስተን የእኛ አባቶች ናቸው ሀገራችንን ያቆሟት ምናምን እንላለን። እኛ እነማንን አባቶቻችንስ ማን ብለው ነበር ራሳቸውን የሚጠሩት የሚለው በትክክል ትኩረት የሚሻ ጉዳይ ነው። ምክንያቱም አንዳንድ ጊዜ ትናንትናን በዛሬ መነጽር ብቻ እያየን ሳንፈልገው ወደ ትናንትናንም ከፋፍለን ዛሬንም ከፋፍለን ደግሞ ነገንም የተከፋፈለ አድርገን ለማውረስ የምንሞክረው መንገድ ነው። መነሻ ላይ በትውልዶች መካከል አለመግባባት እንዳይፈጠር ያልኩት። እናታችን እንግዲህ ያው እኔም አንድ ጽሁፍ ጽፌ ነበረ፣ የታተመ ጽሁፍ ላይ የሴቶች አስተዋጽኦ ምንድን ነው? በተለይ ደግሞ አሁን በእርግጥ እኔ ካሳተምኩት አንድ 4 ዓመት ይሆነዋል።
ይሄ ፌሚኒዝም ኢትዮጵያ ላይ እያመጣ የነበረውን challenge መልስ ለመስጠት የጻፍኩት ጽሁፍ ላይ ሴቶች ምንም ያላደረጉ መስሎ የሚያስቡ አሉ ኢትዮጵያውያን። ግን በማህበረሰባችን ውስጥ ዱበርቲ፣ ሀደ ስንቄ፣ እንደገና በፖለቲካው ደግሞ ከፍ ያለ ደረጃ ላይ የሚሰጣቸው በጦርነት ታክቲክ ጭምር ሀገራችን ድል እንድትነሳ ያደረጉት ሴቶች ናቸው እና ሁሉም ሴቶች ተገለዋል፣ ተበዝብዘዋል ብሎ ማሰብ ትንሽ ያስቸግራል የሚል ጽሁፍ አቅርቤ ነበረ። ታትሟል። በእርግጥ አሁንም አንድ 4 ዓመት ይሆናል። አሁንም ጭምር እንደምናየው ትንሽ ብዙ የተሳሳተ አመለካከት አለ እና ቅድም ሲናገሩ በጣም ነው የገረመኝ። ይሄ 19 ያክል ነፍስ ተጋድለው አስታርቀን አስተቃቅፈን አብሮ እንዲበሉ አብሮ እንዲጠጡ ማድረግ የኖርንበት ነው። በእርግጥ ጋብቻም ጭምር በመካከላቸው የሚያመጡ ሽማግሌዎች አሉ በሀገራችን። ድጋሜ መልሶ በቀል እንዳይነሳ ይሄን ነግረውናል እናታችን። ይሄንን ድጋሜ ብናስታውሰው ከመልካም ባህሎቻችን የፍቅር፣ የፍትህ፣ የአንድነት፣ የእርቅ ስሜቱን ማግኘት እንደምንችል እዚህ ዘመናዊ ነው በሚባል ከተማ ውስጥ እንኳ ሆነን ባህላዊ በሚባለው የሕክምና ወንድማችን እንዳነሳው የእርቅ የፍርድ ሂደት የምንተዳደር ከሆን ቅድም እንዳነሳሁት ዘመናዊ ተቋሞቻችንን በባህላዊ እሴቶቻችን መቃኘት የኛ ኃላፊነት ይሆናል ብዬ አስባለሁ። አባታችን እዛ አባ በትክክል አስቀምጠውታል። እንግዲህ ሁሉም ሰው እምነት ያለው ሰው ሁሌም በልዕለ ተፈጥሮ ኃይል ያምናል። ያ ኃይል ደግሞ ስሙን ብናቀያይረውም ወንድሞቻችሁን እንደራሳችሁ ውደዱ ነው የሚለው ሕጉ። በሁሉም የባህሎች ውርስ ውስጥ በቻይናዎቹም፣ በክርስትናውም፣ በእስልምናው የምናገኘው ይሄ golden rule የምንለው ለአንተ ሊያደርጉልህ የምትፈልገውን ለሌሎች አድርግላቸው፣ በአንተ ላይ ሊደረግ የማትፈልገውን በሌሎች ላይ አታድርግ የሚለው ልዕለ ተፈጥሯዊን ሕግ ብንተገብር ኖሮ እንደዚህ ክፋት ያለው ባህልን ይዘን አንገዳደልም ነበረ ያሉትን በአጽንኦት እኔም መልሼ ማስተጋባት እፈልጋለሁ። በመጨረሻም ተመሳሳይ ነገር ነው ያሉን ወንድማችን፣ በየግላችን እንደየሁኔታ ሁላችንም ለሚመለከተው ለማድረስ እዚህ መጥተናል ብለዋል። እንግዲህ የመጨረሻውን ማለት የምፈልገው እንደየግላችን ወደምንሄድበት ለማድረስ ብቻ ሳይሆን ራሳችንን ኃላፊነት ወስደን የሚያስፈልጉንን ጉዳዮች እውን እንዲሆኑ የማያስፈልጉንን ጉዳዮች ማጥፋት እና ወደኋላ ማለት የኛ ኃላፊነት ነው የሚሆነው። በአጠቃላይ ዓላማውም ይሄ ነው። ተነጋግሮ ተወያይቶ እንዲያውም ፈሪሃ እግዚአብሔር ቢኖር ኖሮ ሰዎች በውይይትና በመነጋገር እንጂ በጦርነትና በምናምን ይፈታሉ ብሎ አያስቡም ነው፣ ይቀል ነበር ብለዋል ሁለቱም የሃይማኖት አባቶች የተስማሙበት ሀሳብ ነው እና ሳይንሳዊ ብቻ የሆነውን አተኩረን ልጆቻችንን በዘመናዊ ትምህርት ብቻ ሳይሆን በሃይማኖታዊም በባህላዊም እናታችንም ያሉት እዚህም አባታችን የሃይማኖት አባቱ ያሉት ተመሳሳይ ነው እና ሁሉንም ሁለንተናዊ ማንነትን ይዞ የሚመጣ ልበ ሙሉ የሆነ ኢትዮጵያዊ፣ አንደበተ ርቱዕ የሆነ፣ ቀና የሆነ፣ ትሁት የሆነ፣ ሕሊናውና አእምሮ የነቃ ዜጋ እንፈልጋለን። ይፈልጋል። ልጆቻችን እንዲህ እንዲሆኑ ነው የምንፈልገው። በመጨረሻ ማለት የምፈልገው ልጆቻችንን እንደ ውሻ እናሳድጋቸው፣ በየበሉበት የሚጮሁ እንዳይሆኑ እንደ አንበሳ ማሳደግ ይኖርብናል። በልቡናቸው የሚተማመኑ፣ በሀገራቸው ፍቅር ማንነታቸውን የማይክዱ ብዬ አስባለሁ እና እኔም እመኛለሁ የልጆቻችን ኢትዮጵያ በፍቅር፣ በመተማመን፣ በመዋደድ የሚኖሩባት ሰላማዊና ፍትሐዊት ሀገር፣ እንደው ለአምልኮ እንኳን የምትመች ሀገር እንድትሆንላቸው እመኛለሁ ብዬ አስባለሁ። እግዚአብሔር ያክብርልኝ።
እሺ፣ እናመሰግናለን ሁለቱንም አቅራቢዎች፣ እናንተንም አስተያየት ሰጪዎች እናመሰግናለን። ጊዜ ቢኖር እና ሰፋ ያለ ጊዜ ብንሰጣችሁ ኖሮ በርካታ ሀሳቦች እነሱ ነበር። ርዕሰ ጉዳዩ በራሱ በጣም ትልቅ አነጋጋሪ ስለሆነ ማለት ነው። ግን አቅራቢዎቹ ባነሷቸው እና በሁለት በኩል በተገደቡ ሀሳቦች መሀል እናንተ experience ኣችሁን ስላጋራችሁን እናመሰግናለን። የዕለቱን መድረክ ለማጠቃለል የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ የባህል ዘርፍ ምክትል ቢሮ ኃላፊው በመካከላችን ይገኛሉ። አቶ ሀብታይ ገብረ እግዚአብሔር መድረኩን ያጠቃልሉታል።
በቅድሚያ የተከበሩ አቅራቢዎችን፣ ክቡራን አቅራቢዎች ከልብ ማመስገን ፈልጋለሁ። ዶክተር ዘላለም እንዲሁም ረዳት ፕሮፌሰር እያሱ ላቀረባችሁልን የምሁራዊ እይታ እጅግ በጣም ማመስገን እፈልጋለሁኝ። በሁለተኛ ደረጃ እዚህ ያላችሁት ታዳሚያን ሀሳቦቻችሁን በማዋጣት በቀጣይ ባህል ለኢትዮጵያ ሁለንተናዊ ብልጽግና ማበርከት የሚገባውን ዋጋውን በልኩ መላው ኢትዮጵያውያን እንድንገለገልበት ከየመጣችሁበት የስራ ልምድ፣ የሃይማኖት ዳራ እንዲሁም ከራሳችሁ ከኖራችሁበት ልምዳችሁን ስላካፈላችሁን ከልብ ማመስገን እንወዳለን። በሶስተኛ ደረጃ ኤንቢሲ ሚዲያ እጅግ በጣም ማመስገን እንፈልጋለን። በባህል ኪነ ጥበብና ቱሪዝም ስራዎቻችን በተለይ ምሁራንና ታዳሚያን ሀሳብ በማዋጣት ለሀገር የሚጠቅም ለከተማችን የሚጠቅሙ ሀሳቦችን ስናዋጣ ሁልጊዜ ከጎናችን በመቆም ትልልቅ ስራዎችን አብሮን እየሰራ ስላለ ኤንቢሲ ኢትዮጵያን ከልብ ማመስገን እወዳለሁኝ። ከዛ በመቀጠል ያቀረባችሁልንን ጥልቅ ምሁራዊ ትንታኔ እንዳለ ሆኖ ብዙ ሰው ባህል ሲባል ከተረት ተረትና ከምሳሌያዊ ንግግር ውጪ ባህል የሌለ ይመስለዋል። ባህል ሲባል ተረት ተረት ብቻ የሚመስለው፣ አለፍ ሲል ምሳሌያዊ ንግግር ብቻ ባህል የሚመስለው ብዙ ነው። እያንዳንዱ እንቅስቃሴያችን ሰዎች ስንባል ሁሉ ባህል ነው። ሁሉም ነገራችን ውስጥ በእንቅስቃሴዎቻችን በእኛ ውስጥ ባህል አለ። ፊዚክስ ባህል ውስጥ አለ። በነገራችን ላይ በጣም የተራቀቀ የምናነሳቸው quantum physics የምንላቸውን ወላጆቻችን የጊዜ አቆጣጠር፣ የአመታትን አቆጣጠር እና ሌሎች ተመሳሳይ ጉዳዮችን በባህላቸው ሲጠቀሙ ሂሳቡ፣ ኪነ ህንጻው፣ እንዲሁም መድኃኒቱ ቅድም እንደተባለው ክወናው፣ ነገር ማሳመሩ፣ ፍቅሩ፣ ሀገር መውደዱ እና ሌሎች ብዙ ጠቅሰን የማንጨርሳቸው ባህሎቻችን ውስጥ እኛነታችን ውስጥ ይገኛሉ። እኛ እንደ ኢትዮጵያውያን እነዚህን ጥልቅ እውቀት ያዘሉ ባህሎቻችን ለሀገር እድገት፣ ለእኛ አንድነት ተጠቅመንባቸዋል ወይ? ሀገር እንዲበለጽግ ሀገር እንዲያድግ ባህሎቻችን ነው መጠቀም ያለብን ወይስ ባህር ማዶ ያለውን የምዕራቡ ዓለም ስልጣኔን በመጎተት ወደኛ እንድንለብሰው፣ አልለበስም ሲለን እንኳን እንድንለብሰው ነው እየጎተት ነው በግድ እላያችን ላይ የነበረው እኛነታችንን የሰራው ኢትዮጵያዊነታችንን ያገነነው ባህላችንን በግድ ከላያችን ላይ ለማውለቅ ጥረት እያደረግን በዚህ መካከል የሚፈጠሩ ግጭቶች ናቸው። ወደፊትም ወደ ኋላም እንዳንሄድ መሀል ላይ ማደግ የሚገባን መለወጥ የሚገባን አንድነቷን ያጠናከረች ህዝቦቿ አንድነቷ የተጠናከሩ ሀገር ከመፍጠር አንጻር በዚህ ጉተታ መካከል እንገኛለን። መለስ ብለን ግን ወደ ራሳችን በመመለስ ባህሎቻችንን ብናይ ባህሎቻችንን ወደፊት ማምጣት ብንችል ከእውቀት እውቀት ከስልጣኔ ስልጣኔ ማግኘት የምንችልባቸው በርካታ ሀሳቦች በውስጡ እንዳሉ ማወቅ ያስፈልገናል። ቅድም እንደተባለው ከልጆች አስተዳደግ ጀምሮ እስከ ታላላቆቻችንን ማክበር እስከ ሽምግልናችን ድረስ ያለው ባህላችን ውስጥ ነው ያለው። አሁን ያለው ትውልድ ሁሉንም generalize እያደረግኩ አይደለም። ታላቆችን ማክበር አንዱ የህይወት ፍልስፍና ነው። በነገራችን ላይ ነገን አንድ እርምጃ ለመራመድና ለመሄድ ታላቁን የሚያከብር ትውልድ የምናገኘው የሚቀዳው ከየት ነው? ከዚሁ ከባህላችን ውስጥ ነው። ልጆቻችን የምናሳድግበት መንገድም በዛው ልክ በኤሌክትሮኒክስ አጥረን ያደጉ ይመስለናል፣ የተማሩ ይመስለናል፣ የሰለጠኑ ይመስለናል። ግን ኤሌክትሮኒክስ አጥረን የምናሳያቸው ኤሌክትሮኒክስ ራሱ የምዕራቡ ዓለም ባህል እኛ የማንፈልገውን መጤ ጎጂ ልማዳዊ ድርጊት ነው ብለን የምንከላከለውን በተለያየ ጥበብ ተቀንብቦ ልጆቻችን አእምሮ ውስጥ እንዲሰርጽ በተለይ ከተመሳሳይ ጾታ ጋር በሚያያዝ በትምህርት ቤት በቪዲዮዎቻችን መሰረት እያደረጉ ቅኝ ያልተገዛን አገር በሌላ አእምሯችን ቅኝ እንዲገዛ እኛ ነን እየፈቀድን ያለ ነው። ቤታችን ነው አንኳኩቶ እየመጣ እሰየው ብለን እየተቀበል ነው ያለ ነውና መለስ ብሎ ማየት ያስፈልጋል። እንደተባለው በየእምነቶቻችን እንዳለ ሁሉ እምነቱም ትልቅ ስራ የሃይማኖት አባቶች ቅድም እንዳሉት በዚህ ጉዳይ ላይ አበክረው መስራት ይገባቸዋል። እውቀቶች ሞልተውናል። ሀገር በቀል እውቀቶቻችን ገለጥ አድርገን ፈተሽ ብናደርጋቸው እጅግ በጣም ቆጥረን የማንጨርሳቸው አውቀን የማንጨርሳቸው ብዙ ጥልቅ የሆነ እውቀት እንዳለ ማስተማር ይገባል። አባገዳዎች፣ ሀዳ ስንቄዎች የጀመሩት ትልቅ ስራ አለ። እጅግ በጣም የሚደንቅ ስራ ነው እየሰሩ ያሉት። ምናልባት ለዚህ ትልቅ እንደ ልምድ ሊነሳ የሚችለው በሀገረሰባዊ ወይ ደግሞ ባህላዊ ፍርድ ቤት ወደ ተግባር በመለወጥ ረገድ በኦሮሚያ ብሔራዊ ክልላዊ መንግስት 4957 የሚሆኑ ባህላዊ ፍርድ ቤቶች ከታች ከቀበሌ ጀምሮ እስከ ክልል ድረስ ሰበር ድረስ ያለው፣ ይሄ figure የምነግራችሁ ሄጄ ጎብኝቼ አይቼ ነው። 4957 ባህላዊ ፍርድ ቤቶችን አቋቁመው ህዝቡ በራሱ ባህል እንዲዳኝ ከገንዘብም ከጊዜም አንጻር ወጪ ከማውጣት ወደ 4.6 ቢሊዮን ብር save ማድረግ ተችሏል። እነዚህ ባህላዊ ፍርድ ቤቶች በመቋቋማቸው ሩቅ ቦታ ሄዶ የሚዳኝ የነበረውን በዚህ ባህላዊ ፍርድ ቤት ሲዳኝ ደግሞ ዘላቂ ሰላምን፣ ዘላቂ እርቅን፣ ዘላቂ አንድነትን በመፍጠር ረገድ እጅግ በጣም የላቀ ውጤት እያመጡ ይገኛሉና ሁሉም አካባቢ አማራ ክልልም በቅርቡ የሀገር ሽማግሌዎች መማክርት የሚል አንድ ትልቅ የተቋቋመ አለ። መላ ኢትዮጵያ በዚህ rich ነን። በጣም ሀብታም ነች ሀገራችን። ወደፊት ማምጣት ነው፣ መወያየት ነው፣ ስለ ጉዳዩ ሀሳብ ማንሳት ነው ብቻ የቀረን እንጂ በዚህ ጉዳይ ላይ rich የሆነ ሀብት ስላለን ያንን ሀብታችንን በመጠቀም የሀገር አንድነትን፣ እህትማማችንን፣ ወንድማማችነትን፣ ገዢ አስተሳሳሪ ትርክቶቻችንን ወደፊት በማምጣት ያንን ልንጠቀምባቸው ልንገለገልባቸው የሚገቡ በርካታ ሀብቶች ይኖሩናል። እንደ መንግስት እንደምታዩት በአዲስ አበባ ከተማ አስተዳደር እንደ ሀገርም እንደ ከተማ አስተዳደርም በተለይ ቅድም ሲነሱ የነበሩት የሚዳሰሱትን የማይዳሰሱትን ባህሎቻችንን በመጠበቅ ረገድ ሰፋፊ ስራዎች፣ እንቅስቃሴዎች እየተሰሩ ይገኛሉ። መስቀልን፣ እሬቻን ከሃይማኖታዊና ባህላዊ በዓሎቻቸው በተጨማሪ በህዝቦች መካከል ትስስር እንዲፈጠር አንድነትን፣ እህትማማችነትን፣ ወንድማማችነትን የሚፈጥር እንዲሆን በርካታ ስራዎች ከዛም ባለፈ የስራ እድል መፍጠሪያ መንገድም ናቸው። በነገራችን ላይ ባህላዊ አልባሳቱ፣ ሸንኮራ መሸጡ፣ ውሃ መሸጡ ቀላል ይመስላሉ። ቀላል አይደሉም። የስራ እድል ይፈጥራሉ። የኢኮኖሚ አቅማችን በዛው ልክ ያሳድጋሉ። እርስ በራሳችን ደግሞ ባህሎቻችን፣ ትስስሮቻችን እንዲፈጠሩ ሰፊ እድል ይሰጣሉ። መስቀል እንደምታዩት ከኛ ከኢትዮጵያውያን አለፍ ብሎም የዓለም ህዝብ ሀብት ሆኖ በዩኔስኮ የተመዘገበ፣ እሬቻን በዛው ልክ ነው። በርካታ ቱሪስቶች መስህብ ሆኖም ያገለግላል። ይሄ መንግስት peacefully ሰላማዊ በሆነ መንገድ ለህዝብ በሚጠቅም መልኩ፣ ከተማዊ ገጽታ በሚገነባ መልኩ፣ ሀገራዊ ገጽታ በሚገነባ መልኩ ስራዎች እየሰራ ይገኛል ማለት ነው። እነዚህን ሌላውን መደገፍ፣ ሌሎች በዓሎቻችንም የማይዳሰሱትንም የሚዳሰሱትንም ወደዚህ ወደፊት እንዲመጡና ለአንድነታችን አንድ መነሻ እንዲሆኑ ማድረግ ያስፈልጋል። የሚዳሰሱትንም ቅርሶቻችን ትላንት ዛሬና ነገ አስተሳሳሪ ድልድይ መሆናቸውን በተግባር እንዲያረጋግጡ የሚያስችል ትላንት የነበራቸውን ታሪክ ዛሬ ያለው ትውልድ አውቋቸው ነገ ለሚመጣው ትውልድ ቀጣይ እንዲሆኑ renovate በማድረግ፣ በማደስ፣ በመጠገን፣ በመንከባከብ ለማይሆን ነገር እንዳይደርስባቸው በማድረግ ረገድ መንግስት ትልቅ role እየተጫወተ ይገኛል። ከዛም በተጨማሪ የእደ ጥበብ ሀብቶቻችን የላቀ ደረጃ ላይ እንዲደርሱ ስልጠናዎችን በመስጠት፣ የገበያ ትስስር እንዲፈጠር በማድረግ፣ የማሳያ showroom ኦችን እንዲዘጋጁ በማድረግ፣ የስራ ላይ ስልጠና በማድረግ የእደ ጥበብ ሙያተኞቻችንን የሀገር ዋልታ የኢኮኖሚ ዋልታ እንዲሆኑ export standard ስራዎች እንዲሰሩ የማድረግ ሰፋፊ ስራዎች እየተሰሩ ይገኛሉ። ሌሎች ሀገራትም የውጭ ሀገሩ ቅድም ሲነሳ እንደነበረው የ GDP ያቸው ትልቁ ደጋፊና አጋዥ ከእደ ጥበብ ነው ትልቁ ዋጋ የሚገኘውና ያንን በእኛ ሀገር እንዲፈጠር መንግስት እንደ መንግስት እኛም ቢሮአችን እንደ ቢሮ በርካታ ስራዎች እየሰራን እንገኛለን። ቀጣይነት ባለው ግን የምንሰራው መንግስት ብቻ ስለሰራ ሳይሆን ህዝቡ አእምሮ ውስጥ መስረጽ ይገባል። ያ ሲሆን ነው ከፍ እያለ የሚመጣው የሚል ሀሳብ አለን። ለምሳሌ እነ ጃፓንን ውሰዱ። እምነት ይኑራቸው ሃይማኖት ይኑራቸው ጉዳያቸው እሱ አይደለም። ባህላቸውን ግን በማክበር ረገድ እስካሁን ድረስ ሰው እንዴት ማክበር እንዳለባቸው፣ ስለ ሰው ያላቸው ፍቅር፣ ትላንት ከነበሩ ወላጆቻቸው ይዘውት የመጡትን እምነታቸውን ያንን ባህላቸውን ይዘው እስካሁን ድረስ ኮሽ የሚል ነገር አትሰሙም። ችግሮች ሲፈጠሩ አታዩም። የሃይማኖት መኖር፣ እኛ ደግሞ አማኝ ህዝቦች ነን፣ የተለያየ እምነት ያለን፣ አማኝነታችንና ሰው አክባሪ ባህላችን ጨምረንበት ከነ ጃፓን እና ሌሎች አሁን በውጭ የምናደንቃቸው ሰዎች የተሻለ ከፍ ያለ አንድነት መፍጠር የምንችል ህዝቦች ልንሆን ይገባናል የሚል ሀሳብ አለኝ። So በአጠቃላይ ስናየው ባህል የሁሉም ነገራችን መሰረት ነው፣ የስልጣኔ ሁሉ የማዕዘን ድንጋይ ነው ባህላችን ብለን ማመንና መውሰድ እዛ ላይ መስራት ይጠበቅብናል።
ቅድም እንዳልነው ስለ ሀገር ሉዓላዊነት፣ ስለ አንድነትና ወንድማማችነት፣ እህትማማችነት፣ ታላላቅ ስነ ምግባር ስለምናከብረው ግብረ ገብ ያለው ትውልድ ከመፍጠር አንጻር፣ የሙስናንና ብልሹ አሰራር ነውርነት ከማስረዳት አንጻር ከኛ ባህል በላይ የሚያስረዳ ምንም የለም። ማንነታችንን ከመገንባት አንጻር ባህላችን ለዚህ የተካነ እንደሆነ፣ የኢኮኖሚ አቅምን ከማሳደግ አንጻር፣ የስራ እድልን ከመፍጠር፣ የቱሪስት ፍሰትን ከማሳደግ፣ የ GDP ያችን የጀርባ አጥንት ሆኖ ከማገዝ ረገድ፣ ህጻናትን ከማሳደግ ጋር፣ ሽምግልናው፣ ባህላዊ መድኃኒቱ፣ everything እነዚህን የተሟላ ባህል ስላለን እኛ ኢትዮጵያውያን ባህላችንን አክብረን ለሀገር እድገት፣ ለሀገር ለኢትዮጵያችን ሁለንተናዊ ብልጽግና ድርሻችንን ለመወጣት በእያንዳንዱ ቤት ያለ ወላጅ፣ ከወላጅም አለፍ ሲል ሰፈር፣ ከሰፈር አለፍ ሲል ትምህርት ቤት መምህራንም ሁሉ ይሄንን ወደ ተግባር በመለወጥ ረገድ ድርሻችንን እንድንወጣ፣ ቢሮአችን ደግሞ ይሄንን የመወያያ ሀሳብ ወደ ህዝብ በማምጣት ደወል ነው። እኛ አሁን ሁሉንም በአንድ ጊዜ እንለውጣለን ማለት አይደለም፣ ግን ባህልን ሀገር ማሳደግ፣ ሀገር ማበልጸግ የሚችል አቅም እንዳለው ደወል ነው እየደወልን ያለ ነው። ያን ደወል ደግሞ ሁሉም ሰው ወስዶ ወደ ራሱ በየቤቱ እየተወያየ፣ በየትምህርት ቤቱ እየተወያየ ሀገሩን የሚወድ፣ ሀገሩን የሚያሳድግ፣ ሀገሩን ከፍ የሚያደርግ ትውልድ በመፍጠር ረገድ ድርሻችን እንድንወጣ አደራ ለማለት ነው። በድጋሜ ስለመጣችሁ ሁላችሁም ከልብ ማመስገን እፈልጋለሁ። እጅግ በጣም አመሰግናለሁ።
አቶ ሀብታይን እጅግ አድርገን እናመሰግናለን። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ባህልና ሀገር በሚል ሰፊ ርዕሰ ጉዳይ በዛሬው የሀሳብ መዋጮ ባህልና ልማትና የባህል አጠቃቀምና ጥበቃ በዋናነት የተነሱ ርዕሰ ጉዳዮች ናቸው። ከተነሱት ሀሳቦችና ቀደም ሲል ከቀረቡት ሁለት መነሻ ርዕሰ ጉዳዮች አንጻር ጥልቅ እሳቤ፣ እውቀት፣ ህብረተሰባዊ ችሎታና እምቅ አቅም ያላቸውን የባህል ገጽታዎቻችንን ለሀገራችን ለኢትዮጵያ ብልጽግና መጠቀም ግዴታችንም ኃላፊነታችንም መሆኑን ማሰብን እንደ መውጫ መልእክት ይዘን የዛሬውን መድረክ እናጠቃልላለን። በድጋሚ ስለመጣችሁ ስለተወያያችሁ በቢሮ ስም እናመሰግናለን። መልካም ጊዜ ይሆንላችሁ።